ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁማ ነው ፕሮግራሙ። ኸሚስ ምሽት ዛሬ ለየት ካለ እንግዳ ጋር በብዙ ቁም ነገር፣ በብዙ ጨዋታ፣ በብዙ ዚክራያትና ትውስታዎች ደግሞ አንዳንድ ሀገራትም ላይ ሄድ መለስ እያልን ማሳረጊያችንን መዲና እንከትማለን ብለናል። ኢንሻአላህ እንግዳችን ራሳቸውን በማስተዋወቅ ይጀምሩልን አይደል? ማን እንበል?
ብስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ አሕመድ አብዶሽ ዘከሪያ እባላለሁ። የድሬዳዋ ተወላጅ፣ ያደግኩትም ድሬዳዋ ነው። ግን በሕፃንነቴ ከጅቡቲ ጅቡቲ፣ ኢታሊ ኢታሊ፣ መጨረሻ ማረፊያዬ ቶሮንቶ። I'm Canadian citizen፣ ቶሮንቶ። አቡ መሐመድ እታወቃለሁ።
አቡ መሐመድ በሚለው በጣም ይታወቃል።
አዎ፣ በአቡ መሐመድ እንግዲህ በአንዳንድ ቁርአንም ስለማስተምር እዛ Federal Express የሚባል company ነው የምሰራው።
ፌዴክስ።
ፌዴክስ። ከዛ ያው እንደምታውቀው እንግዲህ በትርፍ ጊዜያችን ቅዳሜ
አላችሁ ትርፍ ጊዜ?
አልሐምዱሊላህ።
አውሮፓ አሜሪካ የሚኖር ሰው ትርፍ ጊዜ ያለው አይመስለንም።
አልሐምዱሊላህ። አርብ፣ ቅዳሜ፣ እሁድ ቁርአን አስተምራለሁ። ቁርአን ማስተማር የጀመርነው እንግዲህ 1994 ነው። አልሐምዱሊላህ ረብል ዓለሚን።
በጣም ረጅም ጊዜ ነው።
በጣም ረጅም ጊዜ።
ወደ 30 ዓመት ሊሞላ 28 ዓመት አካባቢ።
በጣም ረጅም ጊዜ ነው።
ያው እንግዲህ Ethiopian Canadian Muslim Community የሚባለው ከዛ በኋላ እንግዲህ ኑሮም እየተሻሻለ እኛም እየተሻሻልን እያደግን ተማሪዎቹም ስለበዙ ምን ስላሉ ወደ ለምን የራሳችን የምለውን ቤት ገዝተን ቤቱ ደግሞ የመጀመሪያ
ነጃሺ የሚባለው community ነው ወይስ ሌላ ነው?
Ethiopian Canadian Muslim Community ብለን ነው የመሰረትነው።
ብቻውን ነው ይሄ?
እኔና አላህ ይስጠው ወንድሜ፣ ለአላህ ብዬ የምወደው ሼክ መሐመድ አወል ኢሳ እና አንድ ወንድማችን አሁን ሚኒሶታ ነው ያለው። ሶስታችን። ከዛ በኋላ ጋሽ ዩሱፍ መጡና አብረው ከዛ እንግዲህ እንደምታውቀው ብላሎች መጡ፣ በድር ሆነን።
በድር yeah።
አልሐምዱሊላህ now ልጆቻችንም አደጉ። ትምህርቱም አሁን ነጋሺ ትምህርት ቤት ብሎ ሰይሞት full time ነው የሚያስተምሩት፣ ግን እኔ አላስተምርም። እኔ ፌዴክስ እየሰራው በግሌ ቁርአን አስተምራለሁ።
በጣም ደስ ይላል።
ከድሬዳዋ ወደ ጅቡቲ ሄድኩኝ ነው ያሉት።
አዎ፣ ከጅቡቲ ወደ ከጅቡቲ ኢታሊ፣ ከጅቡቲ አይ ጅቡቲ
ድሬዳዋ ላይ ላቆዩት ነው። ድሬዳዋ ላይ ላቆዩት።
ድሬዳዋ ግን የት አካባቢ ነው የተወለዱት? ከዚራ ነው? ደቻቱ ነው?
ለጋሬ ነው፣ ከመንገድ በላይ መስጊድ ጣሊያኒ።
ማሻአላህ።
ለጋሪ ብትል የማያውቀው ሰው የለም። እንግዲህ ህዝቡም ሰውም ይለያያል።
ማሻአላህ።
ከደቻቱ፣ ከገንደ ቆሬ፣ ከምና የለጋሪ ትንሽ ጣዕም አላቸው መሰለኝ። ልክ እንደ መርካቶ ልጆች እንበላቸው ወይም አደሬ።
እዚህ ውስጥ እንኳን እኛ አንገባም።
አይ እኔ አንዱ ነው ያለኝ እንጂ እናንተ ልክ እንደ አደሬ ሰፈር ናቸው። እንዴት ነው የለጋሪዎቹ ትመቻላችሁ አለኝ። እናቴ ልጅ አንተም ትወደዳለህ አልኩትኝ።
ስሜት ነው።
ድሬዳዎች በዚህ ጉዳይ ላይ ድሬዳዎች አስተያየት
እነሱ ናቸው ሀሳብ
የእነሱ ስሜት ነው። አይ እኔ ደግሞ አይ በነገርስ ኢትዮጵያ ስንል ሁላም ትመቻለች። ድሬዳዋ ብቻ ሳይሆን ብቻ ትንሽ እኛ ድሬዳዎችን ለየት የምንለው we are open ነን።
አንደኛ የምስራቅ culture ትንሽ ይለያል።
ትንሽ ምክንያቱም multiculture ነኝ። አንደኛ ይሄ የሚያደርገው ምንድን ነው?
ብዙ አይነት ባህል አለ።
ብዙ ባህል አለበት።
ብዙ አይነት ልማዶች።
ሶማሌውን፣ ጉራጌውን፣ አፋሩን፣ ምኑን፣ ክርስቲያኑን you feel አልሐምዱሊላህ።
ብዙ ነው። ሙስሊሙ፣ ትንሿ ኢትዮጵያ ማለት ይቻላል።
እስልምና ባህሉን እዚያ ላይ ያሰፈረ ይመስላል። የእስልምና ባህል በማህበረሰቡ ህይወት ላይ ይታያል።
ድሬዎች በጣም ነው የምንወዳችሁ። በተለይ ባቅላዋ ወሐላዋ፣ ሌላስ ጣፋጭ ነገር በጣም ሙሸበክ።
ሙሸበክ። ገና ድሬ ስመጣ ኡስታዝ አቡ መሐመድ ሙሸበክና በቅላዋ አንተ ሐላዋ ሳይ ሐላዋቱ እዚህ አሉ እዚህ የምሰራ አለች። ለምን በቅላዋና ስኳር ነው፣ you have to be careful diabetes ይወዱታል።
በጣም ድሬዳዋ ብዙ ነገሩ ጣፋጭ ነው።
ነገር አላት።
የእውነት በጣም ነው የምንወዳቸው። እዛ ያሉ ብዙ ወንድሞች አሉን። በርካታ የሚንበር ቲቪ ተመልካቾችም እንዳሉ እናውቃለን። ለሁላችሁም ክብር አለን። ለለጋህሬም፣ ለደቻቱም፣ ለከዚራም፣ አይዋ፣ ለሁሉም፣ ለገንደ ቆሬም ለሁሉም ነው።
አጠቃላይ ለድሬ።
እኛ ለጋህሬ ለብቻው አናወጣም። አላ ኩሊ ሐል እንኳን ደህና መጡ። በበድር የ2022 ኮንቬንሽንን ምክንያት በማድረግ ወደ ሀገራችን ከመጡ በጣም በርካታ አንጋፋዎቻችን ውስጥ አንዱ ናቸው ኡስታዝ አቡ መሐመድ። ኸሚሳችንን ዛሬ ድምቅ ያደርጉልናል ብለን ተስፋ እናደርጋለን። ያው ድሬዳዋ አካባቢ እንደተባለው ቅድም ዘርፈ ብዙ ባህል፣ በጣም መልከ ብዙ ቋንቋ የመልመድ እድሎች አሉ። ለዛ ይመስለኛል አቡ መሐመድ የቋንቋ ሀብታም ነዎት።
هذا من فضل ربي عز وجل، الحمد لله رب العالمين، الحمد لله رب العالمين። ሰው የተለያየ ባህሪ ያለው የተለያየ ያለው ግን የድሬዳዋ ልጅ በአንድ ሰከንድ ሶስት ቋንቋ የምናገርበት ነው። ግን እኔ አላህ ስብሓነ ወተዓላ አላህ የማመሰግንበት ቋንቋ ነው። አላህ الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا አለ። لتعارفوا አለና እዚህ ላይ በምን ዘጋት አላህ سبحانه وتعالى? إن أكرمكم عند الله أتقاكم። የሰው ልጅ ከሰው ልጅ አልበልጥም إلا بالتقوى واتقي هذا إلا من رحم ربي። ቋንቋ መግባቢያ ነው። ቋንቋ መኖሪያ ነው። ቋንቋ ማንነትህን የምታስረዳበት፣ ቋንቋ ብዙ ነገር አለው። ብዙ መልእክትህን ለሰው የምታደርስበት ነው። ስለዚህ አላህ سبحانه وتعالى ያንን ኒዕማ ሰጥቶኝ አልሐምዱሊላህ።
ምን ያህል ቋንቋ ማወቅ እንችላለን? አማርኛ፣ ኦሮምኛ፣ ሀረሪ፣ ሶማልኛ። ይሄ እንግዲህ በትንሹ አንድ ድሬዳዋ ውስጥ የሚኖር ሰው አረብኛን ጨምሮ እንግሊዝኛንም ይጨምርና አልፎ አልፎ ፈረንሳይኛም ይኖራል። I think ፈረንሳይኛም አላቸው አንዳንድ ወጣቶች።
ረሳ ናቸው። ፈረንስማ እንለም if you don't use it you lose ይላሉ በእንግሊዝ አይደል እንዴ? If you don't use it
ምንም እንኳን ባትጠቀምበትም ግን አይጎዳም ነው።
No, lose ታደርገዋለህ። ድሮ ህፃን ሆኜ ጅቡቲ ስለነበርኩኝ እዛም ይሄ ኳስ ጫወት ነበረ በህፃንነቴ። እዛም ይሄ ሰው fluent ልናገረው ነበረ ፈራንስን።
ፍራንስ።
ወደ ጅቡቲ ሲሄድ ወደ ሳውዲ አረቢያ እንደ scholarship ነው ያገኘሁትን። በዛ በእኛ ጊዜ እንግዲህ ሰው አብዛኛው ካይሮ ነው የሄደው። እኔ ካይሮ እሄዳለሁ ብላት እማማ አትሄድም አለች። ለምን የምትሄደው ሳውዲ ነው አለችን። ከሄደ እንኳን እንደ አባቴ ሼክ እንድትሆን የምፈልገው አለች።
አያቶ ሸኽ ናቸው።
ማህዲ ከርቢ ያቀሩ ነበረ።
በሳቸው ቀርተዋል። እንደው ልጅነቶ ጋር ወደ ድሬዳዋ ማን ወደ ጅቡቲ ከመሄዳችን በፊት ቂርአቶን በአያቶ ነው ያደረጉት?
እኔ ሼክ አሊ አብደላ የሚሉት ነው ያስቀራኝ። አላህ የጀነት በላቸውና በዛ ነው ቤታችንን መንገድ ላይ ስለሆነ በዛን ጊዜ በዛ ወቅት የነበሩ ዓሊሞች አድሬዎች ብዙ ነበሩ። ማሻአላህ የእኛ ቅራአ ወደ መስሪ ወደ የመኔዎቹ ይጠጋል መሰለኝ። So ሕፃን ሆኜ ቤትን ዘግቼ ደግሞ ጮክ ብዬ ቀራ ነበረ። ቤታችን ያልፋሉ ትልቅ ሰዎቹ።
በደጃፋቸው ያልፋሉ።
አዎ ያልፋሉ። ከዛ በኋላ መስጊድ ሲሄድ በቃ ራሴን እያሹ ማሻአላህ ይሉኛል። ይቺ እኔ ማሻአላህ as if ሚሊዮን ዶላር እዛ ከ from ዓስር ከዓስር እስከ መግሪብ circle አድርጎ ይቀራሉ አይደለ?
ትልቅ
እኔ ደግሞ በህፃነት አልሐምዱሊላህ አላህ ይስጠውና ቁርአን ራይ ቁርአን አረቢ ነው ያስተማርን። ከትልቅ ሰው በጣም እወዳለሁ አያትን ስለምወዳቸው ቁጭ ብዬ ከሳቸው ጋር ቁርአን ሲቀራ ሓጂ ዑመር የሚሉት አለ፣ አላህ ይርሐማቸው፣ የመኒ ናቸው፣ የመስጂድ ጁምዓ ኢማም ናቸው። በቃ ድምፄ እንደነሱ ማድረግ ነው እፈልጋለሁ። ጮክ ብዬ أعوذ بالله من الشيطان الرجيم ሁለቱ ጆሮ ይዤ እኮ ነው ይሄን ዘግቼ እማማ ከዛ እማማ ወጥ እሰራለሁ እኔ ስቼ يا أيها النبي በቃ ያዳምጣሉ ሰዎች።
ቀጥሉ ሲ يا أيها النبي لم تحرم ما أحل الله لك።
በቃ በጣም በጣም ደስ ይላል። በዛ የተነሳ ነው።
ልጅነቱ ውስጥ ይሄ ያለ ቁርአን ጋር የነበረ ትውውቅ። Okay፣ በጣም ደስ ይላል። ወደ ጅቡቲ ልናመራ ነው ማለት ነው።
ከጅቡቲ
ሀረር ጋር እንቆይ፣ ድሬዳዋ እንቆይ።
ከጅቡቲ
እዚያ የመኒዎች ነበሩ የሚያቀሩ ሰዎች ብለውናል። ግብጾችም ነበሩ።
የመኒ ነበረ፣ ግብጾች ነበሩ፣ even ህንዲዎቹም ነበሩ። በእኛ ጊዜ ባይገርምህ እኔ በኃይለ ሥላሴ ህፃን ነበርኩኝ። በዛን ጊዜ mostly የመኒዎች ነበሩ።
ቁርአን የሚያቀሩት።
ቁርአን የሚያቀሩ።
ከተማውም ላይ ንግድም ነበራቸው።
አረብኛ ንግድም ነበረ። ንግድ ወደ ጅቡቲ ነበረ፣ ወደ አደን ነበረ። ጫት፣ ብርቱካን፣ ምን ድሬዳዋ it was ጀና ነበረች። Life ደግሞ I remember ሩቢያ ይሉታል። 3 ስሙኒ ነው ሩቢያ ማለት፣ አልደረሳችሁ እናንተ። 75 cents ነው ሩቢያ ማለት። ስሙኒ ስሙኒ ሶስት ጊዜ በቺ ስጋ ገዝተ ምን ገዝተ life was wonderful።
በ3 ስሙኒ።
በ3 ስሙኒ።
1 ብር እኮ አይሞላም።
3 ሳንቲም ነው።
75 ሳንቲም ማለት።
6 ሳንቲም ስጋ ትገዛለህ ኪሎ።
يا كريم።
ኒዕማ ነበረ።
يا كريم።
ዳቦ እኮ በ5 ሊራ ምናምን it was እንዴት ብዬ ያንን አጣ ነው። ሰው ደግሞ ይዋደድ ነበረ፣ ኒዕማ ነበረ፣ ፍቅሩ ነበረ፣ የነቢዩን መውደድ ነበረ።
Multicultural ነበር።
Multicultural የነቢዩን መውደድ የተነሳ ብዙ ኋላ እንመጣበታለን። በተለይ ችን ሐላዋ ለመፈለግ ሌለተል ጁምዓ።
Okay፣ ልክ እንደ ዛሬ ባለ ቀን ማለት ነው።
ዛሬ ማለት እንግዲህ መስጊድ ጁምዓ ነው የምንሄደው صف الأول ለመሆን ለምን ላቺ ለሐላዋ يا نبي سلام عليك يا رسول سلام።
Okay፣ ሐላዋ።
ድምፅን አሳመረ። You have to be the first line ሐላዋ ለማግኘት።
عجيب.
It's lovely.
يا ريت لو بتخلصوا يا أخي يا نبي سلام عليك.
ጨርሱት።
صوتك حلو مرة ما شاء الله.
جزاك الله خير.
ጨርሱልን እስቲ አሁን በጣም የሚገርም ነው። ምክንያቱም በጣም በርካታ ተመልካቾች በዚህ የትዝታ ሀሳብ ወደኋላ እንደሚሄዱ አስባለሁ።
ሱብሓነላህ።
ይህንን ይሙሉልን፣ ይከምሉልን። يا نبي سلام عليك።
يا نبي سلام عليك يا رسول سلام عليك يا حبيب سلام عليك صلوات الله عليك።
እንዲህ ተብሎ ሐላዋ ይሰጣል።
ሐላዋ ይሰጥሃል፣ ዱዓ ታደርጋለህ። يعني كانت ምን ልበልህ ارتباط ኡ ከሰለዋቱ ከነቢዩ ጋር ምክንያቱም ለምንድን ነው
ارتباط ኡ ግን የሚገርም ነው። አሁን ሰለዋቱ ከጣፋጭ ነገር ጋር ራሱ ያስተሳሰሩበት መንገድ።
ኑር መስጂድም ነበር እኮ እንደዚህ።
ያ ኑር መስጊድ በልጅነት
ለምን መሰለህ ሐላዋ የሚሰጡት?
አንዋርም ነበረ።
ነቢዩ صلى الله عليه وسلم ስማቸውን ስትጠራ ይማርክሃል፣ ያስደስትሃል፣ ጣዕም አለው።
ጣዕም አለው።
እንኳን ስትጨነቅ صلوا على النبي اللهم صل وسلم عليه يعني ነው። ለዚህ ነው ያንን አጣናት። አሁን من أحبني فليحيا سنتي ነው ያሉት عليه الصلاة والسلام። አላህ የነገ ቀን በሱናቸው ተዳድሮ በሱናቸው የሞቱ ሰዎች አላህ ያድርገን፣ መሐባቸውን አላህ ይወፍቀንና ሸፋዓቱ ይስጠን ኢንሻአላህ።
بارك الله فيك። አሚን። በጣም ደስ የሚል የልጅነት ትውስታ ነበረ። እንግዲህ ትልልቅ አባቶች ነበሩ ይህን ስታደርጉ እሽቅድድሙ አለ፣ ሐላዋ በብዛት ይሰጣል።
እሽቅድድሞ አለ፣ ሐላዋ አለ። ከዛ በኋላ ደግሞ ሐላዋ ምናምን በቃ የማ ልጅ ነህ፣ ኦ ያ እገሌ ነህ፣ እገሌ ነህ፣ ኦ አንተ صوتك حلو እዚህ መሆን አለብህ ይልሃል።
ከዛ አጂብ።
ቁርአን ራሱ ትቀራ ምን አንዳንዴ በቃ ህፃን ሆነ ደግሞ ኢማም ያደርጉሃል።
ተንሺጥ ነው።
ትንሸጥ እንትን ይህ ምንድን ነው የሚያደርግህ? ዲንን እንድትወድ ያደርጉሃል።
የሚገርም ነው። እዛው እንድትቆይ
የነቢዩን صلى الله عليه وسلم አኽላቅን እንድትወድ ያደርጉሃል። ሱናውን ስራ ላይ ያ ከዛ የተነሳ የግድ አንተ በህፃንነትህ who is ሙሐመድ صلى الله عليه وسلم ትላለህ። ማን ነው ነቢዩ ሙሐመድ صلى الله عليه وسلم? كان يتيم يتيم الأبوين، كان خلقه يمشي في الأرض، قرآنه يمشي في الأرض አለች ኡመና አይሻ ስትጠየቁ ነቢዩ صلى الله عليه وسلم። የእነሱን ባህሪ ስራ ላይ መዋል በጣም ይቸግርሃል። ያቺ ከሰላት ጋር እኛ የምናያይዛት ሀረር ድሬዳዋ በተለይ እንዴት ሰላት ላይ እናያይዛን? ከሰገድክ መዋሸት የለብህም። ከሰገድክ መስረቅ የለብህም። አለበለዚያ ሰላት አይቀበልማ፣ هباء منثورا ትሆናለች ይላሉ። በዚህ ነው እናቶቻችን አባቶቻችን ያሳደጉን በእኔ ሁሉም የተለያየ ይሄ ያለበት
የእናንተ የዘመን መልክ ይሄ ነው እንግዲህ።
በቃ የዛ የተነሳ ወላሂ እኔ ይገርመኛል። አሁን we became materialistic ሆነናል፣ ዱንያዊ ሆነናል። ድሮ ስትወልድ ልጅህን እንደ ነቢዩ ሙሐመድ صلى الله عليه وسلم እንዲሆን ትፈልጋለህ፣ እንደ አቢበከር፣ እንደ ዑትማን፣ እንደ ሰሓባ። ገና ከመሬት ስነሳ ቁርአንን እንዲወድ ታደርገዋለህ። ይሄ ምንድን ነው? حسن الخلق ነው የምታስተምረው። حسن الخلق ስል እንዳይዋሽ፣ እንዳይሰርቅ፣ ትልቅ ሰው ሲያገኝ መንገድ ላይ አንድ ነገር احتراما ትቀበላታለህ፣ ቤት ትወስዳለህ። ስታየት እኽስተ فلان እንላለን በአደርኛ፣ እዜር فلان አጎቴ ሌት ባርከ ልጄ ይለሃል። ዱዓ ያደርጉልሃል። እነሱ ዱዓ ሲያደርጉልህ ደስ ይልሃል።
ጠማኒና።
ቤት ስትመጣ ደግሞ እገሌ እናትም ልጅሽን እኮ እገሌ እንዲህ እንደ አላህ ይባርክልሽ ምናምን፣ this is make you
በዚህ ውስጥ ነው ያደጋችሁት እናንተ።
በዚህ ነው ያደግነው።
በጣም የሚያምር፣ የሚያንጸባርቅ፣ የሚያኮራ culture ነበር።
አልሐምዱሊላህ።
ኢንሻአላህ እሱን ለመመለስ ነው አይደል? አሁን ሁሉም ሰው ጥረት የሚያደርገው፣ ሁሉም ሰው በየግሉም በህብረትም ያንን ጥረት ማድረግ ያስፈልጋል። የሚያድንን እሱ ነው። ያ የትላንትና መከባበር፣ የትላንትና መፈቃቀር፣ የትላንትናው ጣዓ ነው የሚያድነን። አሁን ያለው አይነት ይሄ ቅድም ሲነሳ እንደነበረው ቁሳዊ ማንነታችን totally እሱ ወደ ገደል ነው ይዞን የሚሄደው። ይህንን እናንተ በአውሮፓም በሰሜን አሜሪካም በደንብ እናንተ notice አድርጋችሁታል ብዬ አስባለሁ። ተማም፣ እንመለሳለን። የሀገር ቤት ትዝታ ትንሽ መነካካታችን አይቀርም። ጅቡቲም ጣሊያንም ጎራ ጎራ እንላለን። ሀታ ስዑዲም እንሄዳለን። እዛ አካባቢ የነበረውን ኺብራ እንሰማና የአቡ መሐመድን ከዛ ማረፊያችንን ካናዳና መዲና እናደርጋለን። مستعد يعني?
ኢንሻአላህ።
ኢንሻአላህ። ክቡራትና ክቡራን ተመልካቾቻችን፣ ጨዋታ አዋቂ በጣም ቁም ነገረኛ አይደለም ሴና?
ናም።
ብዙ ነገር ያኔ ምንድን ነው ይሄ መውሱዓ ያኔ እንደሱ ለማስጠጋት ይቻላል አይደል? በዛ ደረጃ ያሉ አባት ጋር ዛሬ በጣም ደስ የሚል ቆይታ እያደረግን ነው። Really የኸሚስ ምሽት ነፈኻት ቀበሳት ምናምን ላይ ነው እንዳለን feel የምናደርገው። ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወዳችሁ ተመልካቾቻችን ከኛ ጋር ቆይታ እያደረጋችሁ ስለሆነ እናመሰግናለን። ከድሬዳዋው እንቁ አቡ መሐመድ ጋር ሀሳብ እየተለዋወጥን ነው። የምር አንድ ታስታውሳለሁ ሲሉ የበዓል ፕሮግራም ድሬዳዋ ሰርተናል። ትልልቅ አባቶች አሉ። በጣም ጨዋታቸው አይጠገብም። እንደ ወጣቶቹ ልዩ ናቸው። ለኺድማ የተፈጠሩ ብዙ ወጣቶች አሉ እዛ አለ ለማለት ነው። Culture ኡ still አለ እና ግን አባቶች ነበሩ። በጣም ጨዋታቸው በቃ አፍ የማያስከድን የሚባል አይነት ነው። ተማም እንመለስ። ቀጥታ ወደ ጅቡቲ ማቅናት አለብን ሁሴን፣ ሰዓቱን ለመጠቀም።
እንሂድ። ጅቡቲ።
ለምንድን ነው ጅቡቲ የሄዱት?
ለምን ሄዱ?
በ11 ዓመት ነው I think ከኢትዮጵያ የወጣሁት ብለውናል። ምን ተፈጠረ? በ11 ዓመት ልጅ ይወጣል ከሀገር ይወጣል።
በዛን ጊዜ ደርግ መኢሶን መጣ፣ መኢሶን የሙልህ መጣ። በቃ ወጣትን መግደል፣ ማሰር፣ ኢህአፓ የሙሉት።
ኢህአፓ መኢሶን?
እኔ ወንድሜ መኢሶንና ኢህአፓ the same አንድ ላይ ናቸው የመጡት እኔ ባልሳሳት። እና በቃ በጣም
እልቂት በዛ።
በቃ ልጅ ማሰር በዛ በዛ። እኔ በቃ አንድ አስተማሪ በጣም አስቸገረኝ።
Okay፣ አስተማሪ።
አስተማሪ በቃ እንዲህ ነው። እስላም ትምህርት ቤት ከመድረሳ አሊ አብደላ ወጥቼ እስላም ትምህርት ቤት ጀዲዳ ገባ። ስገባ በቃ ሰውዬው አንተ ሶማሊኛ ትችላለህ፣ ኦሮምኛ ትችላለህ፣ አድርኛ እንዲህ ከኛ ጋር እንሰራ። ምንድን ነው የምሰራው?
የ11 ዓመት ልጅ ነዎት?
መኢሶን ሁን።
I was so active. No.
መብራት ያጥፋል ወይ ምናምን።
አይደለም፣ እንደዛ አይደለም።
No, ቋንቋ እኮ ትችላለህ እያሏቸው
እንደዛ አይደለም። እኮ ያ ወደ አንጨርሰ።
አይ እኔ ገርሞኝ ነው፣ እድሜዎት ለዛ በቂ ነበር ወይ ማለት ነው።
በዛ እድሜ እኮ ማንም እኮ አይጠረጥርህም ምንም እንደምታደርግ።
Okay, point ኡ እሱ ነው።
Point ኡ እዛ ላይ ነው። እንግዲህ አሁን ምንድን ነው የማደርገው? የምታደርገው እዚህ ግድግዳ ላይ የሚጽፉትን የማን ልጆች ናቸው ምን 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 ታያለህ። It is you know what እሺ እና አልኩትኝ። እና ይባላል አይደል እንዲህ አዲስ አበባ።
እና
እዚህ ነው የለመድኳት እኮ ከምድር በኋላ። እና እሺ simple ምንድን ነው የምሰጠው ያልኩትኝ nothing free አይደለ እንዴ? እኔ ለማማ ነው የምሰራው። እንዴ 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 አይ።
ለማማ ማለት ለሀገር?
ለእናቴ ነው፣ ለእናቴ፣ አይ ለሀገሬ፣ እናቴ ቀደመች።
አብሽር እሺ።
الأم أم ولو كانت ثم ይላሉ አረቦች። አይ أمك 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 ثم أبوك ያሉ ነቢይ صلى الله عليه وسلم ከአላህና ነቢዩ በኋላ እናትና عليه الصلاة والسلام። Anyway short እናደርገውና ምሰራለን እንዲህ እንዲህ ተያዝ ጃሱስ لا حول ولا قوة إلا بالله አልኩት። أعوذ بالله ናሩ ጀሃነም ልታስገባኝ ነው አልኩት። እኔ እኮ ቁርአን እየተማርኩት ነው። እኔ እኮ እናቴ የምትፈልገኝ ሼክ እንደሆን ነው እንጂ ናሩ ጀሃነም እንዲህ ማንም አያውቅም አለኝ። ታዲያሳ we give you 500 ኢትዮጵያ ብር በዛን ጊዜ 500 በደርግ ጊዜ
የኢትዮጵያ ብር። 50,000 ብር።
እና አይ እኔ አልፈልግም፣ እኔ እንዲህ ጃሱስ ናሩ ጀሃነም ሄዳና እንዲህ አስቀመጡኝ። የኔ አስተማሪ አንዱ ሳይንስ አስተማሪ፣ አንዱ English አስተማሪ ነው፣ አንዱ ይኮን አንዱ ስለላ አስተማሪ እና እምቢ ስላቸው ምን ስል እንዲያነሳትና ታያለህ አለኝ።
አንዱ ስለላ አስተማሪ ነው። መሳሪያ።
መሳሪያ እንዲህ እንዲህ ስል ደግሞ ችው አለችኝ። በቃ I have to do something አልኩኝ እና አልኩትኝ አሁን መስራት አለብህ ወደም ካልወዳት እሺ 500 አይበቃም አልኩትኝ። እንዴ ለምን አለኝ። እንዴ እነዚህ እኮ ግድግዳ ላይ የምጽፈው ሀብታም ልጆች ናቸው አልኩት። እኔ ምስኪን ድሃ ነኝ እኮ። እንደ ሀብታም ልጅ እንዲሆን ከፈለግ አዲስ ሱሪ መግዛት አለብኝ፣ አዲስ ልብስ መግዛት፣ ሀብታም መምሰል አለብኝ አይደል እንዴ ጓደኛ እንዲያደርጉኝ፣ አለበዚያ ማን ያስጠጋኛል እኔ። እሺ አንድ ኧረ በዛ ታደርጋለህ አለኝ። አላደርግም አልኩትኝ። ነፍስ ብትወጣ ከላይ ነው እንጂ ከታች የምትወጣ ነፍስ አላየሁትም አልኩትኝ። ብትፈልግ ግደለኝ። ተነሳና አንዱ እገሌ እለዋለሁ በኦሮምኛ ከኒፍ ኩን ኑባሳ አለው። ያወጣል ስራው ያወጣል ስጥ አልኩትኝ። ምን ይሄ ብቻ እሺ መቼ የመጣው ሳምንት ሐሙስ፣ ዛሬ ሐሙስ ነው አይደለ? ሐሙስ።
ዛሬ ሳምንት።
እኔ ግን የማስበው አቡ መሐመድ በ11 ዓመቱ ምን አይነት ከፖለቲከኛ ጋር ያለ ድርድር ነው?
በስሏል።
ገንዘብ አይበቃኝም።
ወንድሜ ከነሱ ጋር ነበራ ትልቁ።
ኦ፣ እንደ ክብር ያኔ።
አልጋችን ስር ወረቀት ምን በአማርኛ إيش هذا الجماعة يا راجل ምንድን ናቸው ይሄ? የሰው ልጅ እየገደሉ አታልቅሱ የሚሉ መንግስት መጣ እንዲ አልኩኝ። እኔ ገድለው እኮ በራፉ ላይ ስጋ አታልቅስ ይላል። እኔ ምን ላድርግ? እሺ የመጣ ሳምንት መጣ። Short ላድርገውና ሺውን ሰጠኝ። አሁን ለእናቴ ልናገር ነው። ተነስቼ ኩስ ወልድ የሚባል ጫማ አለ። ኩሶ በጎማ የምሰራ።
እንደ በረባሶ ነገር ነው።
እሱን ገዛው፣ ጫማውን፣ ሽርጥ ገዛው። አንድ ሀቧሽ የምንላት አላህ የጀነት ሰው ይበላትና እሷ ጋር ሄድኩኝ። Please አልኳት፣ ረቢ ጂኢቲ ጀነት ረቢን ሲያነቁ አልኳት። ነባሲ ቤተና ኤሳን ስጌሳ አለች። የት ነው የምትሄደው አለች። የት ነው የምትሄደው? እኔ ጅቡቲ መሄድ እፈልጋለሁ አልኳት።
በሰው ብር?
ሺህ ብሩን ተቀብሏል።
እና 1000 ብር አለኛ አሁን።
እኮ በሰው ብር ገርሞኝ ነው።
በቃ ጫማ ገዛ።
ሽርጥ ተገዝቷል።
አፍሮ ነበርኩኝ ህፃነቴ። ይሄ እዚህ ጋር ተቀመጥኩኝ፣ እዚህ አሰርኩኝ፣ ሽርጤን አሰርኩ። 007 የምትል ቡታንቲና አለች።
ጀምስ ቦንድ።
500ውን ለእናቴ ስጫት አልኳት አደራ። 500ውን ምን አድርጌ ስንት ቀረኝ? 200 ብር ነው ምናምን ቀረኝ። እዛ ውስጥ ደብኬ ሁለት ይሄ ረበስኩኝ ሽርጥ በግመል ወጀልዴሳ ምለት በኩል በእግር በ2 ቀን ፈጀብኝ።
ወደ ጅቡቲ
ሎይ ዓዳ ሄድኩኝ። ሎይ ዓዳ ሲሄድ ማንን ታውቃለህ? እገሌ ጋ የዣንዳርመሪ አሌ ሞት አሁን ጠሩልኝ። መጣ። كيف جيت أجيت كيف ايش جابك كذا وكذا وكذا ካርተዴ ወሰዱ አንተዋን ጋር 3 ሳምንት ተቀመጥኩኝ። ከዛ በኋላ ስራ ስራ።
እዚሁ ሀሳቦት ላይ አሁን የአሁኑ ሰው ሲቀበሎት ለምን መጣ እንዴት መጣ ሲሎት እኮ ምን ነበረ ምክንያት የሚናገሩት?
ልገሉኝ ነው ሸሽቼ መጣሁ። ለእናቴ እንዳትናገሩ አሁን አትናገሩ። ተደነቃ እማዬ በጣም ነው የምወዳቸው።
ቀደም ሲል ከድሬዳዋ ከመውጣቱ በፊትም ለዛች ለትልቅ እናት አይዋ፣ 500 ብር ሰጥተው የት ሊሄድ ነው አሏት።
ለኡመና አይሻ
ጅቡቲ ሊሄድ ነው።
እሷማ ጅቡቲ እንድትወስደኝ ነው። ገንዘቡን ለእናቴ ሰጥታ ለእሷ ደግሞ ብር ሰጠኋት።
Reason ኡሳ ምን ነገሯቸው ለሳቸው? ምን ምክንያት?
አይ ጅቡቲ ሰውን ስለሚገሉ አትናገር ያልኳት ለእናቴ። እኔ ገብቼ የምምን ስል ከዛ በኋላ መልእክቱ ይደርሳል ብዬ እንደዛ ነው የወጣሁት።
መልእክቱ ይደርሳል። ተማም እንቀጥል። ተማም። ዛሬ ለሚገኙበት ህይወቶ ትላንትናም ላሳለፉት ለሁሉም እንደ ውለታም እንደ ብዙ ነገር ሊነሱ ይችላሉ። እናቶ ከጀርባው ስላሉ ኢንሻአላህ በህይወት አሉ አይደል?
እናቴ አልሐምዱሊላህ።
ማሻአላህ።
በህይወት አሉ አልሐምዱሊላህ።
ስንት ዓመት ሆናቸው?
100 ጨረሱ።
አልሐምዱሊላህ።
ዘንድሮ 100 ጨረሱ አልሐምዱሊላህ።
100 ዓመት።
100 ዓመት ጨረሱ። አዎ።
እሳቸው ናቸው ይሄን የነገሩት?
አዎ።
100 ዓመት ሞላኝ።
100 ዓመት ሞላኝ።
አንድ ክፍለ ዘመን ነው።
እህቴም ነገረችኝ።
አንድ ክፍለ ዘመን።
እህቴም ነገረችኝ።
ታላቅ እህቶ።
አልሐምዱሊላህ ታላቅ እህቴ።
ማሻአላህ። መስር ሚስጥሩ ምን ይመስሎታል?
እኔ እንደሚመስለኝ ምስጢሩ علاقتهم بربنا عز وجل، علاقتهم بذكر الله، علاقتهم صلوات على النبي صلى الله عليه وسلم። ምላሳቸውን በዚክር አላህ ነው ያረጠቡት። አንድ ነገር ስሩ አላህን ያስታውሳሉ፣ ነቢይን ያስታውሳሉ። በቃ አንዳንድ እንዲህ ዱዓ ነው የሚያደርጉልህ። እንዴት ነው?
አይስቱም ነገር አይስቱም።
ማለት በዚህ እድሜ የሚታይ አሁን ብዙ ትልልቅ ሰዎች ላይ የሚታይ ነገር የላቸውም።
የመጃጀት ስሜት ምናምን የላቸውም።
እንዲያውም ምን አሉኝ መሰለህ፣ ወላሂ እኔ I was shocked። እድሜ የሚረዝም ሰው፣ እስትግፋር የሚያበዛ ሰው፣ ሰለዋት የሚያበዛ ሰው እድሜው የጨመረ ሲሄድ በዘበዛ አይናገርም። ምን ትሉታላችሁ በአማርኛ?
ልክ ነው።
በዘበዛ ማለት አይናገርም። እኔ ድሬዳዋ sorry።
የሚገርም ነው። አይስትም ማለት ነው።
አይስትም ነገር በቃ አንዳንዴ ወላሂ እልሃለሁ፣ አንዳንዴ ማታ 2:30 ሲሆን በቃ እኔ ብድግ እላለሁ። ለሰላት ላይ ስነሳ እዚህ ነው የጀመርኩኝ። ሌላ ጊዜ እኔ ኢሻ ከሰገድኩኝ 8 ሰዓት ተኩል፣ አዎ፣ ሰዓት 2:30፣ 8 ሰዓት ተኩል
8 ሰዓት ተኩል ማለት ነው።
بالليل.
ብድግ ይላል። አሕመዶው ይላሉ በሀደርኛ፣ ሳሊሖ ሼክ አሕመዶው ብድግ ይላለሁ። እስቲ ቁጥርልኝ ይላሉ። ሺ አደረግኩኝ ወይ? 300 ለአባቴ ላኩኝ ዱዓ፣ 300 ለአክስቴ ምናምን ላኩኝ። ነገ እኮ ጅምዓ ነው ለኛ፣ ዛሬ ኸሚስ ነው። ነገ እኮ ጅምዓ ነው። ይድረ ጅምዓ ማለት እኮ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ይላሉ። በቃ ስለ ነቢይ ምን የኡማ አረሰኾም ምን ትረስሜ ኹ አልረሳችሁም እንዴ? ዲክርን የሚያበዛ ሰው አይረሳም ይላሉ። ስለዚህ ስትናገር ብዙ አትናገር ይላል፣ አንተ ብዙ ትናገራለህና። ወላሂ እንደዚህ ያሉኝ። ብዙ የምናገር ሰው ይሳሳታል። ብዙ ከመናገር ዲክር አላህን አብዛ ይሉኝ። ለምን አልኳቸው።
እንዲህ ለፈተነ ዚክረላህን የሚያበዛ ሰው፣ እስትግፋርን የሚያበዛ ሰው አንድ ቀን መሞታችን አይቀርም፣ ከዚህ ምድር መለያችን አይቀርም። ያቺ ምላስ ያን ነገር እንጂ አታውቅም። አላህም ስብሓነሁ ወተዓላ በእዝነቱ በረሕመቱ፣ አላህ በእዝነቱ በረሕመቱ ሸሃዳን ያቃላል አሉ። ግን ወሬ ከጀመርክና ምን ካልክስ?
በመናማቸው መልክተኛው ዓለይሂ ሰላም በተደጋጋሚ ያዩ።
ሁለቴ ያዩ በምናማቸው። አዎ። እኔ እንዴት ልይ አይኳቸው፣ እኔ ደግሞ ወዳቸዋለሁና አንደኛ ሱናቸውን በተግባር ስላሉ አትዋሽ፣ የምሰራቸው እሰማለሁ አሉ ብዙ ነገሮችን። እኔ እኔ ትላለህ አትበል አሉኝ።
ሱብሓነላህ።
አይባልም አሉኝ። እኔ ብቻ አላህ ነው። ስለዚህ የምታደርጉት ነገርን ደበቅ። ቢቶ ኢጅኻዞ አሪያ ቢቶ ምን ይባላል? ሽማይ የሳር ግራ እጅ እንኳን ማየት የለብን። አንተ የምታደርገው ለሰው ለምን ትነግራለህ? እማማ አላቸው። አንዳንዴ እኮ እኛ ያለነው ፈረንጅ ሀገር ስለሆነ you have to speak up፣ መናገር አለብን። እንዲሰራን እንዲህ ቦታ እንዲህ ያስፈልጋቸዋል። ሪፖርት እማማ ሰው ታዲያ እንዴት ያውቃል? إنما ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ ሐዲሳቸው ባር ምንድን ነው አልኳቸው። إنما الأعمال بالنيات وإنما لكل امرئ ما نوى። وإنما መጀመሪያ ንያ ነው። ንያህ አንተ ለአላህ ብለህ እኽላሱን ብለህ ግን ይህ የማደርገው ለአላህ ነው። Yes፣ አንዳንዱ አላህ ስብሓነሁ ወተዓላ ሀብት የሰጣቸው አለ፣ ግን መስጠት ይፈልጋሉ። ሰው ያስፈልጋቸው reach out የሚያደርግ። ይህ ደግሞ የመሰል ሰው ደግሞ ማየት ይፈልጋል። ማሳየት አለብህ። ሰው አንተ የምትሰራውን ሲያየ እንዳውም بالحب እንዲህ ነው በደስታና ብሄ ይሰጣል። አንተ አላህ ስብሓነሁ ማመሰግናለህ አንተን የሌላውን ርዝቅ አንተ ላይ ሲያደርግ። ስለዚህ ተጠንቀቅ ይላሉ።
ሰለዋት እስከ 1000 ያደርጋሉ።
ወላሂ እስከ 1000 ያደርጋሉ።
አላቸው። ይሄ ትልቁ ላሎብ ነው።
ትልቁ 1000 ያላቸው ባይገርምህ እኔ ትሮ እዛ ጠየቅኩኝ፣ ድሬዳዋ አጣሁኝ። ሰው ስጠይቅ ምን አሉኝ? መስጊድ አንወር እዚህ መጥቼ 1000 ገዛሁኝ። አይገርምህም?
መርሐባ። አላህ እናቶትን ያቆይልዎት፣ ለእኛም ዱዓ ያድርጉልን። እማማ ባሉበት እንደው ይህን ፕሮግራም ካዩም ከሰሙም ዱዓ ቢያደርጉልን ደስ ይለናል። ከዛ ውጪ ዛሬ ደግሞ ሌላ ደስታ ሰምተዋል። አያት ሆነዋል። ልጆ አልሐምዱሊላህ።
ሁለተኛ ልጅ ነው የወለደችው ዛሬ። ዛሬ ወለደች።
እንኳን ደስ አሎት።
ሁለተኛዋ።
መብሩክ ብለናል።
ባረከላሁ ፊክ።
በጣም افتتاح በቃ በጣም እዚህ ከመጡ በኋላ ብዙ ነገር ያኔ انفتاح እየሆነ ነው።
እዚህ እኮ በተለይ ሌለተል ኸሚስ ቦግ አለች፣ በቃ ፋ አለች።
በጣም ደስ ብሎናል።
ከዚያስ?
ከዛማ እንዳልኩ ትምህርት መጣ፣ አረቢ መጣ። እኛ በአረብኛ ጎበዝ ነን። ካይሮ ወጣልኝ። ካይሮ ወጣ። አሜሪካን ደግሞ ላጂ UN ያለ አሜሪካን ወጣልኝ። ሁለቱን እዚህ እዚህ ሄዳለሁ ስላት እማዬ እምቢ አለች። እማዬ እምቢ አለች፣ እምቢ አለች።
ስልክ እየተደዋወላችሁ ነው?
አይ በሰው ነዋ። ስልክ አንድ ስልክ ብቻ ነው ሰፈራችን ኡስማን ቆት የሚባል ለጋህሬ በሳቸው ደውዬ እማ እኮ እንተ ሊጣ ሄዳን እንዲህ አይሆንም አሉ።
አጂብ። ምናልባት ማወቅ ከቻለን ለጉዞ ሰበብ የሆነው የ1000 ብር ባለቤት የፖለቲካ ፓርቲው ሊሆን ይችላል፣ ግለሰቦቹ አላጣሩም፣ አልፈለጎትም፣ ምንም መረጃ የለም።
እንዴ እማዬም በአንድ እግር አቋማት እንጂ የት አለ አሕመድ አብዶሽ የት አለ?
ልጅሻ?
የት ሄደ? ምን እኔ ምን አውቃለሁ? ልጃችሁ እናንተ ናችሁ። አንተ አስተማሪ ነህ። ልጄን ገለህብኝ ነው እዮ እማዬ ማልቀስ፣ ልጄን ገደላችሁት፣ ያለኝ ልጅ እሱ ነው የምረዳኝ። ምን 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 አሉ በቃ ይላሉ። በቃ እናታችን ብልጥ ናቸው፣ እንደኛ አይደለም፣ ብልጥ ናቸው። ከዛ ወር በኋላ ነው መሀላው አወቀው። ከዛ ይደንቅሃል። ትንሽ ስራ ጀምሬ ሜዞን ክሮስ ይሉታል። ሜዞን ክሮስ ማለት በቃ መጥረግ ያለ እንዲህ ምን ምን መጀመሪያ ገንዘብ አገኘሁኝ። የመጀመሪያ 5000 ፈረንክ ነው።
Okay፣ ብዙ ነው።
5000 ፈረንክ በዛን ጊዜ ብሩ ነው። ምን ገዛው? ሩዝ ገዛው፣ ሳሙና ታይድ ገዛም፣ ዘይት ገዝቼ ለሸርሻሪ ሰጠሁኝ።
ምን ለማድረግ?
ለማይ እንዲወስዱላትና እኔ ደህና ነኝ ጀቡቲ ገባው በይነ እማዬ አለቀሱ። አይ አሉ፣ በዚህ short ቀን ሰርቀህ ነው እንጂ ገንዘቡን እንዴት ነው ማን የሰጠህ?
ተቅዋቸው አይገርም።
ወላሂ ሰርቀህ ነው እንጂ እንዲህ እንዲህ እኔ እንዲህ ያሳደግኩ ወይ ምናምን በቃ በዛ ነው ጀመረ።
የሸኽ ልጅ ናቸው።
እኔም የእናቴ ምረቃ ስላለኝ አላህም አላስቸገረኝም። ትንሽ አልቆየሁም ጅቡቲ። ከዛ ይሄ መጣ scholarship፣ በዛ አለፍኩኝ። በዛ በጸነቴ ጅዳ ገባሁ።
ጅዳ በ12 ዓመቱ ጅዳ ገቡ።
አዎ በጣም ህፃን ነበርኩኝ። ጅዳ ስገባ አይደለም፣ ተነዊያ ነው የጨረስኩኝ።
ጃሚያ ነው የገቡት እዛ? ተነዊያ።
ተነዊያ ጃሚያ አንድ ዓመት ነው የተማርኩኝ። በጣም ኳስ ወድ ነበረ።
Crazy ኳስ ጃሚያ ስንሄድ ከስዑዲ ጋር ነው። ደግሞ ችግራችን እኛ ትንሽ ራሳችንን ራሳ ላይ መሰለኝ። በተለይ እኔ በቃ ስዑዲ ነው የሚመስለኝ ራሴን በቃ።
ይሄ የማንነት issue።
ማንነት issue፣ በቃ እኔ በቃ ከሀገር የማይወጣ ታቢያ ሁሉ መለክ ካሊድ ጊዜ ነበር፣ አላህ ይርሐማቸው።
መሊክ ካሊድ ያኔ በጣም ጥሩ ጊዜ የሚባል
በጣም ጥሩ ታቢያ easy ነበረ። በቃ።
ከመሊክ ፈይሰል በፊት ነው አይደል? መሊክ ካሊድ።
ላ፣ ከፈይሰል በኋላ ነው።
ከፈይሰል በኋላ።
ፈይሰል በኋላ ካሊድ ናቸው። ከካሊድ በኋላ ነው እኮ ፈሀድ፣ ከፈሀድ በኋላ ነው አብደላ። ጥሩ ጊዜ ነበረ። ብቻ life was good። በጣም እንደዛ አይነት ኑሮ እኔ እንደ ሳዑዲ ሀገር የወደድኳት ሀገር የለም እስካሁን ድረስ።
የት ነበር የገቡት ሳዑዲ? ጀዳ?
ጅዳ ገባሁ። ጅዳ ገብቼ ተማርኩኝ። ኢብትዳእያ ተማርኩኝ። ስገባ ኢብትዳእያ አረብኛም ብዙ አላቅም። ሰው ሲያቋሸሸ ምን ስል I have a plan, I don't care whatever they say፣ ምን ግድ የለኝም።
መድረስ የምፈልግበትን አውቃለሁ።
አዎ፣ ግቤ ስላለኝ whatever they say smile እያረኩኝ እኔ በዚህ ነው የምወስደው።
ሰዎቹ ለማሳነስ ለማሸማቀቅ
يا حبشي ይሉሃል፣ يا حبشي يا عبد ይሉሃል፣ whatever, I don't care። ግን I have a plan, I have a goal። እንደዛ ስል አደግኩኝ፣ ወጣት ሆንኩኝ፣ ማንነቴን አወቅኩኝ። ወንድ መሆን እንዴ ሰው
ሙሉ ሰው።
رجال يعني.
ሙሉ ሰው صرت الرجال دحين، تعرف اعرف اتكلم واعرف ادافع عن نفسي واقول كذا واقول كذا، وتعلمت البيئة.
ከባቢውን ማወቅ።
አካባቢውን ምን አወቅኩኝ። ከዛ በኋላ ኳስ ስለምጫወት ስዑዲዎች ወደዱኝ፣ የሰፈር ልጆች።
ቋንቋውን በደንብ መረዳት።
የት ቦታ ነው የሚጫወቱት?
ጅዳ እኔ
አስለን formation ላይ ማለት ነው። ምን ተከላካይ ነገር ነው? ዝም ብዬ ሳስብ።
አይ፣ እኔ ውስጥ ነኝ። አይ አይ፣ 10 ቁጥር ነኝ።
ውስጥ
10 ቁጥር ነኝ።
10 ቦታ ላይ ነው የሚጫወቱት።
ታሪክ ዲያብ ይሉኝ ነበረ።
አጂብ። ታሪክ ዲያብ በሰዓቱ ታዋቂ ተጫዋች ነበር።
በጣም ታዋቂ ሰው ቱኒሲ ነበረ። በጣም ወደው ነበረ። በጣም ኳስ ወድ ነበረ። በቃ ያ ኳስ ሽሁራን ሰጠኝ።
ኦ፣ ታዋቂ ሆኖ።
የሰፈር ታዋቂ በቃ ስዑዲ ነው እንጂ ራሴ እኔ ሀበሻ እንኳን አይደለም። ላ ቋንቋውን ረሳሁትኝ እንጂ خلاص صرت لهجة سعودية ولا بدوية طبعا يقول كذا وكذا، حتى لو جاء ترحيل ولا شيء يقول لي وش تبغى؟ اقول له وش تبغى انت من الناس؟
ልክ እንደ ማለት ነው።
ለፖሊሱ ራሱ በዛ ጊዜ ጥሩ ጊዜ ነበረ። ደግሞ ሰው ሰውን ያከብሩ ነበር። ኢትዮጵያ ደግሞ በጣም ያከብሩ ነበር። እንዳሁን አይደለም። ኢትዮጵያ ሰራተኛ ማግኘት እኮ በጣም ውድ በሆነበት ነው። 3000 ብር ነበረ በዛ ጊዜ።
3000 ሪያል ማለት።
3000 ሪያል ርካሹ 2000 2500 ብር ነው። አባር ነበረ፣ ዓለም ዓሙዲዎች ነበሩ። በክሻን፣ በኸሽ፣ ቦኹሽ እኔ ሐድረሚ ናቸው አብዛኛቹ።
ሐድረመውት ማለት የመኖቹ።
ሐድረመውት የመኖቹ በቃ ሀገርን የያዟት በጣም life was good።
طيب ትምህርት አለ፣ ስራስ?
ትምህርት አለ፣ ምን አለ ትምህርት አሁን ስራ አልሰራም። ምን ስራ? እኔ ህፃን ነኝ። የምን ስራ?
አይ ጅቡቲ እኮ ሰርተዋል ብዬ ነው።
አክስቴ ሰው ጅቡቲ እኮ تمسح هذا وتكنس وتنظف።
ለማለፍ ነው።
ቦረሽ ቦረሽ ምናምን።
ይሄ تنظيف تنظيف።
تنظيف የጽዳት ስራ ማለት ስዑዲ ገብተው ግን ኳሱ ላይ ነው፣ ትምህርትና ኳስ ላይ ነው።
ይሄ ስራ ይባላል። ጽዳት ስራ ነው። ስዑዲ ገብተው ትምህርት ኳሱ ላይ ከዛ ትንሽ ثانوية عامة ስጨርስ ራሴን ሳውቅ ደግሞ አዎ፣ ከዛ ከአሽባል ወደ ሸባብ ስመጣ ከዛ ነው ስራ የጀመርኩኝ።
ሁለተኛ ደረጃ ማለት ነው።
ከአሚር ጋር ስራለው ቲሃማ ኢዕላን ሰራው። ብዙ ስራ አልሐምዱሊላህ።
ትምህርቱ አለቀ።
ትምህርቱ እኔ ኮሌጅ ነው የቆምኩት። በቃ።
Okay፣ ምን አጠኑ?
ወላሂ ቢዝነስ تجارة።
ኳሱ ላይ ግን ትንሽ ብንቆይ ደስ ይለኝ ነበር። ከዛ የት ደረሱ? በኳስ በጣም ጥሩ ቦታ ነበራቸው።
ኳስ በጣም
ታዋቂው ክለብ ምናምን አልነበረም?
ናዲ አህሊ ነበርኩ።
ኢቲሓድ።
ያው ኢቲሓድ ወሰዱኝ መጀመሪያ።
አህሊ። እንዴ ማሻአላህ።
ኢቲሓድ ከሰፈር ሰፈር ሰፈር ነው የምንጫወተው።
Okay ማሻአላህ።
ወሌ እየተጫወትን መጥቶ አንዱ በቃ ደላላ አለ እኮ።
አይዋ መልማይ ይባላል። ደላላ مش كويس ደላላ።
مش كويس أنا ما መልማይ ይባላል።
መልማይ።
በተረዱበት መንገድ ይናገሩ።
እኔ በሀገሬ ነው የምናገረው። ይቅርታ ሰዎች።
አብሽሩ አብሽሩ።
تمام እሺ።
አልሚ መጣና قال لي يا أحمد عدني አለኝ። በአሕመድ ዓደኒ ይሉኛል።
ኦ እንደ አደን ሰው ነው የሚያስቡት።
እኔ በቃ በእነሱ አይንታ እኔ የመኔ ነኝ፣ አደኒ ነኝ። በቃ عشان لهجتي وهذا يا ابوي انا ماني عدني، انا اثيوبي حبشي افتخر واتعز.
እኮራለሁ በኢትዮጵያዊነቴ።
Of course.
ለምንድን ነው ወደ ኤደን የምትወስዱኝ ነው?
Anyways في عندي لك علي مشروع يعجبك. قلت له ايش هو؟ نادي الاهلي اتحاد ወሰደኝ። اتحاد ሲሄድ ሁሉ በቃ አልተመቸኝም።
አጂብ።
ግን ማሻአላህ የታወቀ ነው ጅዳ ውስጥ ኢቲሓድ በጣም የታወቀ ነው። እና ከዛ በኋላ ነስር መጣ።
አዎ፣ ነስር የሚባል ቡድን።
ነስር ሪያድ ሄድኩኝ።
ሪያድ ነው ነስር።
ሪያድ እና በዛ በእኔ ጊዜ ዩሱፍ ኸሚስ ነበረ፣ ማጅድ፣ አዎ ባለሰዓት ማጅድ ነበሩ። ብቻ አመመኝ ሪያድ አልቻልኩትም ብርዱን። 15 ቀን።
ቀዝቃዛ ነው ይባላል።
በጣም ተመለስኩኝ። ስመለስ እንደገና ጎሌል ተመስጄ ከ group ሰፈር group ጋር ተጫወት። ከዛ በኋላ 2 ወር ነው ናዲ ላህሊ መጣ። ሲሄድ ናዲ ላህሊ በቃ እንዴ ሸባብ እንደ በቃ እዚህ ሆናለሁ አልኩኝ። ተቀላቀልኩኝ።
የሚገርም ነው። ስለዚህ ስዑዲ ውስጥ ለሚገኝ አንድ ክለብ ተጫውተዋል።
አዎ አልሐምዱሊላህ።
አንድ ብቻ አይደለም፣ ሁለት ሶስት።
እንደው ነገሩ
ሶስት ቦታ ሄድኩኛ። በቃ መረጥኩኝ። ከዚህ በኋላ ናዲ ላህሊ ሰፈራችን ሆነ ተመቸኝ።
ይህ ጨዋታ በጣም የሞቀ ነው። ካፍታ ቆይታ በኋላ ተመልሰን ብንመጣ ጥሩ ነው። የተወደዳችሁ ተመልካቾቻችን ዛሬ በአምስት ቋንቋ እስካሁን ድረስ ያዳመጣችሁት አምስት ቋንቋ ነው።
አሁን ወደ ጣሊያንኛው
አሁን ጣሊያን የቀሩትን ቋንቋዎችን ደግሞ ካፍታ ቆይታ
Va bene እንላለን። አሁን ስንመለስ ልክ ነኝ አይደል?
ካፍታ ቆይታ
Va bene ይባላል። ምን ማለት ነው?
Okay እንደማለት ነው። Yes እንደማለት ነው።
ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወዳችሁ ተመልካቾቻችን ለይሉ ጁምአ ነው ፕሮግራሙ። ፕሮግራሙ ግን ከሚስ ምሽት ብቻ አይደለም። ዛሬ መዲና ሰማይ ስር ውስጥ ብፌ ነው።
አይ መዲና ሰማይ ስር
በጣም መዓት ነገር ነው እየመዘዝን እየተሆነ ያለ ነው። እንደውም ሁሴኖ የህይወት ገጽ ነበሩ እኛ አባት የእውነት በጣም የሚገራርም በተለይ ፖለቲካ አካባቢ ብዙ ያልሰማናቸው ነገር እንዳለ እገምታለሁ። ምክንያቱም ያንን ዘመን የ11 ዓመት ልጅ ሽጉጥ እያየ ሁሴኑ አሁን ልጅህን እኮ ማሰብ ነው። ሽጉጥ አሳይተው 1000 ብር ተደራድሮ ምናምን ብዙ እዛ አካባቢ ቢነገሩ ማይሰለቹ በጣም ድንቅ ነገሮች እንደሚኖሩ ታስብ ነበር። ሄዶ ሄዶ አሁን ግን ወደኋላ አንመለስም። በጣም ጎበዝ ኳስ ተጫዋች ነበሩ። አሁን ጣሊያን እንሂድ። ጅዳ ቆዩ። I think ትንሽ ነገር ወደኋላ መለስ ስንበልና የጅዳ ስሜቶትን እንስማ። ከዛ እንዴት ወደ ጣሊያን እንደሄዱ እሱን እስቲ እንስማዎት።
Short እናደርገውና long story ን ጥሩ ኑሮ እየኖርን በቃ ጅዳ እየደከመ መጣ። ሰውም እየተለያየ ስናየው vision ኑ ለወደፊት አያስተማምንም።
አያስተማምንም።
ብዙ ሰው እየመጣ أنا مقيم.
عفوا. أيوة.
أنا مقيم في جدة. محتمل كنت ألاقي تابعية بس للأسف الشديد
አማርኛ አድርጉት እንግዲህ።
عفوا عفوا በጣም አፉ በሉ።
መሐመድ አይ እርሱ አይደለም መሐመድ ነው።
ኡስታዝ መሐመድ ናቸው። እንግዲህ እኔ አይደለሁም። ቻናሉን ቀየሩ። እንግዲህ የድሬዳዋ ልጅ ለመሆን ፈልገው ነው። እሺ ግድ የለውም ግድ የለውም። ታቢያ የድሬዳዋን እንሰጣቸዋለን። እና በቃ እንዲህ ስናይ በቃ ሰው ህዝቡ በቃ ኑሮ እየተለወጠ መጣ። ምን ማድረግ አለብኝ? እኔ ዚያን ጊዜ ሁለት ልጆች አሉኝ። ልጇ ትልቋ ልጄና ትንሹ I think 8 ወሩ ነው። እና ስንል ኢታሊ እንሂድ ምን ከዛ እኮ easy ነው አሜሪካ፣ አውስትራሊያ። ወንድሜ ማለ አላህ ይርሐመው የሞተው ና በቃ 3 ዓመት ይጨቀጨኛል። ይህ ደግሞ ካፍር ትልቁ ካናዳ ነው ያለው። ካናዳ እያለ ትንሹ ኑሮ ጥሩ ነው ምናምን ካናዳ። እኔ ደግሞ ካፍር ቤት አገር ሄጄ ካፍር ነው የማይሆነው። ፈርች ፍቻ የምንሰማው ምንድን ነው? ፈረስ ታጥባለ፣ ውሻን ታጥባለ፣ ከውሻ ጋራ በቃ ቆመ ትሸናለ። All it's lifestyle ወደ ዱንያ የሚወስድህ ነው።
ሱብሃነላህ።
አገርህና ማንነትህና እስልምነትህን የሚያስረሳህ ነው። በቃ የምሰማው መጨረሻ ላይ ስናስበው let us go ወላሂ እቃችን እንዳለ ምንም ሳንወስድ ምንም ተያይዘን ሄድን። ስንሄድ apply ያደረግኩኝ UNA።
ጣሊያን ሄዳችሁት?
ጣሊያን ሄድን። አዎ ከሁለት ልጆች ጋር።
ከሱዑዲ መውጣት ይቻል ነበር ግን?
እቃማ አለኛ እኔ። እቃማ ካለ የትም ቦታ እኮ ትሄዳለህ። በዛን ጊዜ ችግሩ እቃማ ከሌለ ነው እንጂ ባይገርምህ እኔ ጅዳ እኮ ቁጭ ብዬ መክተቤ ቁጭ ብዬ ኤርፖርት 5 ዓመት 3 ዓመት የሆነ ሰውን አወጣ ነበረ። እቃማ ሁሉ አወጣ ነበረ። Have good connection ማለት የሀገሩ አገሬ አገሬ كنت أنا يعني ما شاء الله لا، مش مباحث والعياذ بالله، كنت أنا مع ناس أهل الخير.
كنت يعني مباحث يعني. طيب በጣም ጥሩ ሰዎች
ኸይር ፈላጊዎች ጋር ስለነበርኩኝ ናዲ አህሊ በመሆኔ ብዙ ሰውን ስለማቅ مدير المطارات جوازات ጓደኛዬ ነበረ።
ኢሚግሬሽኑ ማለት ነው እዛ።
ኢሚግሬሽን ኤርፖርቱ ጓደኛዬ ነበረ። ናዲ ኢትሓድ ይመጣል፣ ናዲ አህሊ እኛ ጋር ይመጣል። ብዙ
ብቻ مكتب ነበረ፣ مكتب العقار ምናምን።
እኔ አይ ቲሃማ ስራ ነበረ፣ ቲሃማ للإعلان ብዙ ሰውን ይመጣል።
ማስታወቂያ።
Expo company ነበረ። Expo Company።
Event።
በዛ ደግሞ የ PR department ሰራው። ሮፒ ወደ አምባሲዎቹ ፈረንሳይ ይልኩኝ ነበረ مندوب salesman ብሎ مندوب።
ጉዳይ አስፈጻሚ፣ مندوب።
በቃ እዛ በዛ የተነሳ كان عندي relation በእቃ ቪዛዬ ቪዛ በቀላል የመጡልኝ አልሐምዱሊላህ ገባን። ከኢታሊ ስንሄድ አሁን ሰው ልጆቹን ይሰጣል ለፈረንጁ። ስንሄድ እዛ ልጅህን ስጥ አሉኝ። ኑሮ ከፈለክ ልጅህን። Are you crazy? انت مجنون አልኩትኝ። ضنايا ولدي أعطيه للخواجة راح يأكله ይሄ ያስበሉታል። ቦዬ ምን ትላለህ? አሳማ ስጋ ምን እንዴት ምን ታውቃለህ? ስናይ ልጆቹ ልጆቻቸውን ለፈረንጅ ሰጡ ያለቅሳሉ። ቅዳሜ ቅዳሜ ከስራ ሲወጡ ልጆቹ እናትና አባታቸውን ከድተው quello sono nero, non è mio padre ይላሉ። ይሄ አባታችን አይደለም፣ ይሄ ጥቁር ነው ይላሉ። No, no, quello mannaggia la miseria. Allora ልጄ እኔ እንደዚህ ልሆን ነው። Never mind. እንኳን እኔ ልጄ ቀርቶ ምስቴም አሰራም የሰው ቤት ወንድ ነኝ።
እለፋለሁ።
ሰርቼ
አሉ። كلكم راع አሉ ነቢዩ صلى الله عليه وسلم وكلكم مسؤول عن رعيته. It's my duty የኔ ኃላፊነት አይደል እንዴ? ለምን መኪና አላጥብም? I don't care፣ መሻገሪያ ነው። የኔ ዓላማ አለኝ። ወንድ ሆኖ የሰራ ብዬ በቃ ስራ ጀመረ። ፈልግ ምን ምን መጀመሪያ ስጀምር ስጣት አልሰጥም አልኩኝ። እምቢ አልኩኝ። በኋላ ቤት ታገኛለህ እንኳን ናዓላ ቤት ይቅር አልኩት። ጀነት ነው የምገባው ስንል አንድ ጓደኛ ድሬዳዋ ልጅ ኦሮሞ እስከንደር፣ ኦ አሕመዱ አሕመድ አብዶሽ መጣ። አዎ መጣ። እንዴት ነው ስዑዲ? Forget about ስዑዲ አልኩት። እኔ አሁን ስራ ፈልግልኝ። ምን ስራ አለ አለኝ። Anything አልኩትኝ። የወንድ ስራ ብቻ፣ ፈረስ ብቻ እንዳላጥብ ወይ ውሻ ብቻ እንዳነካ አልኩትኝ። ዋን ያር ኩሊን ፌት አሉኝ። ኩሊ ማለት ታውቃለህ፣ በቃ መሸከም ቤት ምሰሩ I don't care አልኩት። ያ የወንድ ስራ እንደ ወንድ ሆናለሁ።
ልክ يومية እንደሚባለው ማለት።
ከስዑዲ የመጣሁት مكتب ቁጭ ብሎ አሎ አሎ ነው የመጣሁኝ ለስራ። በኋላ ስራ ሰውየው አይ ይሄ ኩሊ አይደለም have to አለ pittore አለኝ። Pittore paint ምን ትላለህ?
ቀለም መቀባት።
ቀለም መቀባት እኔ ቤት አለ አውቃለሁ። እኔ እንደ ሶማሌዎች አውቃለሁ።
እነሱ ምንንም
አጋላቅም ብትልማ ስራውን ታገኘውማ ታውቃለህ። አዎ አልኩት። እስቲ እስቲ ያለ ሰውየው ልጁ መጀመሪያ አስረዳኝ። ብሩሽን እንዴት ትይዛለህ አለኝ። አያያዙን አስተማረኝ። እሱ ሳለ በቃ ዝም ብዬ እሄዳለሁ። ሰውዬው mannaggia questo sono bravo አለ። Sì, sì, ha detto quello sono bravo አልነገርኩም እንዲ አለው። ይሄ እኮ ወንድ ነው ይሰራል አለው። Bravo አለ። እስቲ bravo አለኝ። እሱ ሲሄድ አሁን በሁለት እጄ الله المستعان الحمد لله على نعمة والله።
ጣሊያንን እየቀቡ ጀመሩ።
ከዛ ጀመረ ሲጀምረው 50 ሰጠኝ። ከአንድ ወር በኋላ 100 ሰጠኝ።
ሊሬ።
ሊሬ አዎ፣ ጀመረልኝ። በቃ እኔ አልሐምዱሊላህ። ከዛ ስንት ዓመት ነው የቀመጠው? አንድ ዓመት ነው አንድ ዓመት ተኩል something like this።
ቪዛ እስኪመጣ።
እዛ ነው የተዋወቅነው። ሼክ መሐመድ አወል ኢሳ ኢታሊ የተዋወቅነው።
እሳቸው ጣሊያን ነበሩ።
ጣሊያን ነበሩ እሳቸው። አዎ፣ እሳቸው ትንሽ ከኔ ቆይተዋል። አንድ ላይ ቤት ሰጡ። እኔ ልጄን አልሰጠሁኝም። ስለ ራሴ እንደማውቀው ስለ ሰው አላውቅም። የራሴም አልሰጠሁኝም። ቤት ሰጡን አንድ ላይ። ከዛ ተዋወቀን። ከዛ ቀን ጀምሮ he's የአኽራ ወንድሜ ነው።
አልሐምዱሊላህ። አላህ አይለያችሁ።
መሐመድ አወል። አልተለያየንም።
አላህ አይለያችሁ።
ከዛ የተጀመረ ነው ተዋውቀን ልጆቻችን አብረን አሳደግን። አልሐምዱሊላህ አብረን ያለ ነው አሁንም።
ሄዳችሁ ከዚያ አብራችሁ?
ከዛ እኔ ጥዬው ሄድኩኝ። እሳቸው ቆዩ፣ እኔ interview አደረኩኝ። የአላህ ነገር እኔ የማየም ድዋ አለ አይደለ? በቃ እኔ ወላሂ የጠቀመኝ የአሮጌቶች የእናቶቻችን ዱዓ ነው። እኔ ለብቻዬ ሶስት ክፍል ገባ ነበረ ድሬ ጅዳ ውስጥ። ሰው ሳጣ ኤርፖርት ሄጄ ነው አሮጊቶች የማመጣው። ሰው የሌላቸውን አምጥቼ ወላሂ cook እያረኩላቸው አስበልቼ ምን ከአንድ ሳምንት 2 ሳምንት በኋላ የምፈልጉትበት መካ ካወርስ መካ ወስጄ ከዛ በኋላ ነው ዘመዶቻቸው ጋር የምንወስዳቸው።
بلاش يعني።
لله طبعا። ይህ እንደነገርኩ እኮ በህፃንነት የተማርከውን ይሄ ሆነላ يكون لك جسد።
አብሮ ነው የሚያድገው።
አብሮ ነው የሚያድገው። ከዛ የጀመረ ነው በቃ አልሐምዱሊላህ።
So ጣሊያን ያን ያህል መሸቃ አልነበረም።
ነበረ።
ብዙ አልተቸገሩም።
አልተቸገርኩም።
ፓስታ እንዴት ነው?
አላቸው ፓስታ ስፓጌቲ ምናምን አላቸው። ግን እኛ ቤት ነው የምንበላው፣ በውጭ አንበላም። አልሐምዱሊላህ።
እርስዎ ውጭ መብላት ብዙ ፍላጎት የለዎትም?
ከህፃንነቴም ውጭ አልወድም፣ ባይገርም እስካሁን ድረስም አልወድም።
Okay፣ ምግብ ግን ማብሰል ይችላሉ?
እኔ ጅዳ እኮ ነው ያደግኩኝ። ከብሳ ምኑ you name it ሁሉንም ይችለዋል። አልሐምዱሊላህ፣ هذا نعمة من عند الله።
አልሐምዱሊላህ። ጣሊያን ከልጆቹ ጋር።
ከዛ በኋላ በቃ 1992 September ካናዳ ገባን። ስንገባ ደግሞ ትኬቱ እኛም ምንከፍል መሰለን። ምኑ ስንገባ ሆቴል፣ አላህ እንዲህ ማለ እንዴ፣ ሆቴል ገባን። ቤት ፈልጉ አሉ። ቤት ማን ይከራየ? ገንዘብ እኛ የለንም። እኔማ ገንዘብ ትንሽ ነበር አይደል? የለንም ማለት አለብህ። በቃ ሆቴል የከፈሉልን ምን ምን፣ ከዛ ቤት ፈለግን። አንድ አመት ቤት ክራይ ከፈሉልን። ትምህርት ቤት እስክንሄድ ምን አልኩኝ እኔ ከስዑዲ 1000 ጊዜ ከካናዳ ይበልጣል። ጥሩ ቦታ የመጣ አሁን ነው የሰው ልጅ ከራማው የሚከበርበት። እንኳን የሰው ቀርቶ animal ምን እንስሳ የሚከበርበት ሀገር ደግሞ በዚህ ላይ ደግሞ ቋንቋ አታውቅም። ትፈጫዋለህ እንግዲህ ቋንቋውን።
ጣሊያንኛውም አለ አረብኛውም።
ጣሊያን ደግነቱ ኢታሊ ሰፈር ነው እኔ ያረፍኩት ቤትን ሳገኝ። ኢታሊዮቹ ደግሞ አሮጊቱ ትልቅ ሰው ናቸው፣ አያውቁም እንግሊዝኛ። 50 ዓመት የሆናቸው ቋንቋቸውን አይናገሩም። ትምህርት ቤት ወሰዱን። ትምህርት ቤት ወስዶ የምናገር أنا أعرف عربي، أتكلم عربي حتى ላይ ቋንቋችን ረሳ። በኋላ me and you fantastic, you me ኢትዮጵያ good እላቸው ነበር። والله it was life والله አልሐምዱሊላህ ያልፋል።
በጣም ደስ ይላል።
አልሐምዱሊላህ።
ካናዳ ጥሩ ጊዜ አሳልፋችኋል።
አልሐምዱሊላህ።
ጠይብ፣ ትንሽ ጅዳ አካባቢ እንመለስ። ከካናዳ አሁን like ህይወትዎን የመሰረቱትም ካናዳ ስለሆነ እዛ አካባቢ ያለውን ነገር እንመለስበታለን። علاقة مع النبي عليه الصلاة والسلام በተለይ ጅዳ
ረሱል ሰለላሁ ዐለይሂ
اللهم صل وسلم وبارك محمد።
يا أخي عليه الصلاة والسلام ስማቸው እንኳን ስጠራ ልብን ያረካል። የነብን ፍቅር እቤት ነው የጀመርነው። በተለይ እኛ
እቤት በልጅነት።
በልጅነት እንዴት ነው መሰለህ፣ በልጅነታችን አላህን ፍራቻ ነው ያስተማሩን።
ድሬዳዋ ማለት ነው።
ነቢዩን ሰለላሁ ዐለይሂ ወሰለም እንድንወድ ነው ያስተማሩን። አላህ የሚዋሽ ሰው አይወድም፣ የሚሰርቅ አይወድም። ነቢዩ ሰለላሁ ዐለይሂ ወሰለም አሽረፉ ኸልቂላህ ሁሉቅ ያላቸው ነው። ያንን ከነቢዩ ጋራ ጀነት ከፈለክ ይላሉ እናቴ፣ እሳቸው መንገዳቸውን መከተል አለብህ። እማዬ እንዴት ነው የምንከተለው? ዋናው የምትከተለው ትልቅ ሰውን በትልቅ ሰው ማክበር፣ ትንሹን በትንሽ፣ ሰላትን አለመተው። በተለይ ሌለቱል ጁምዓ እኛ ጋር እኛ እንግዲህ every night ልትለው ትችላለህ። ከመግሪብ እስከ ዒሻ ቁርአን ይቀራል። ግን ሌለቱል ጁምዓ ሰለዋት ነቢ እንደ ዛሬ ማለት ሰለዋት ዐለ ነቢ የታወቀ ነው።
ልክ እንደ ዛሬ ባለ ምሽት
እኛ ጋር ሰለዋት ማድረግ፣ ነቢዩን ሰለላሁ ዐለይሂ ወሰለም ማሞገስ፣ ሲራቸውን ሐያታቸውን ያለን እንዴ ያንን ለመሆን ጥረት ታደርጋለህ። በቃ አኗኗርህ እንዴት መሆን አለበት? እሳቸው የነበሩበት ህይወትን ስነግሩ እናቶች፣ በተለይ እናቶች እንዴት እንደነበሩ፣ እንዴት እንደሚያስቸግሯቸው፣ የቲምን ሆኖ እንዴትስ እንደተባህደሉ፣ በጣይፍ ላይ እንደሆኑ፣ ስለዚህ ወደፊትም እንዲህ ትሆናለህ። ግን የእስላምን ባህሪ ካለ፣ የነቢዩን ሁሉቅ ካለ፣ ነቢይ ሰለላሁ ዐለይሂ ወሰለም በአንድ አላህ ነው የአላህን ገመድ የያዙት። ሰውን ስትፈራ ሰውን ከመፍራት አላህን ፍራ፣ ሰውን ከመጠየቅ አላህን መጠየቅ። ይህንን ንበት ከህፃንነታችን ስላስተማሩን ያ የነቢዩ ፍቅር ሰለላሁ ዐለይሂ ወሰለም እስካሁን ድረስ በህይወታችን አለ። ያ ሳይሆን እንደ በተለይ ሌለቱል ጁምዓ ሲሆን መስጊድ ጁምዓ ነው እኔ የማስታውሰው። ያቺ ሐላዋን አስታውሳለሁ። ያቺ ድምፃችንን ሰለዋት የምናደርጋት፣ እስቅድድ የምናደርግባት ነው፣ እስቅድድ የምናደርግባት ምን ያህል ነቢዩን ሰለላሁ ዐለይሂ ወሰለም መውደድህን እኛ እንግዲህ ህፃን ሆነን ነው አንተ ነቢዩን አትወድህ እንዳለ ለምን ድምፅህን አላሳመርክም? እውነት በነቢዩ የምትወድ ከልብ መመነጭ አለበት። You know what to say?
نعم.
You have to feel it. You have to enjoy it. You have to እንዴት ነው لازم تعيش الوضع، لازم كأن الرسول صلى الله عليه وسلم أمامك وأنت I don't know بأبي وأمي يا رسول الله.
ይህ ነው እንዳው እና በዛ የነቢዩን ሁሉቅና የእስልምናን አኽላቅ በዛ ነው ያደግነው። ያ ነው አሁን አዎ፣ ተከትሎ የመጣና ያንን ልጆቻችንን ውጭ ሀገር ሆነን፣ ፈረንጅ ሀገር ሆነን፣ ኩፋር ሀገር ሆነን በዛ አላህንና ነቢዩን እንዲወዱ ማድረግ አለብን ብለን ነው ያንንም እያደረግነው።
ያ ነው ተከትሏቸው የመጣው።
አልሐምዱሊላህ ረብል ዓለሚን።
ሳውዲ ውስጥ አደገ ይሄ ወይስ ደግሞ
ሳውዲ ውስጥማ በቃ እኛ መዲና ካልሄድን በወር አይሆንልንም። ስንሄድ ደግሞ መዲና ስንሄድ በቃ እስከ ሰዎቹ ሀደ ቢድዓ እስክሉን ድረስ ሳውዲዎች በጣም ይቆጣሉ።
ፍቅራችሁን ስትገልጹ
ፍቅራችን ስንገልጽ፣ ስታለቅስ
እንዴት ነበር? እስቲ እሱን ስሜት ብናውቅ ደስ ይለናል።
እንዲህ እንዳው መቃብራቸውን ስታይ፣ እንኳን መቃብራቸውን ስታይ ሰለላሁ ዐለይሂ ወሰለም I wish ትላለህ። በአሁኑ ጊዜ እዚህ ባለሁበት ጊዜ መጨረሻ የዚህ ቢሆን። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ሐዲስ አለች። መዲና የሞተ ሰው ወጀበት ዐለይሂ ሸፋአቴ ነው ያሉት ሰለላሁ ዐለይሂ ወሰለም። ያንን እንመኛለን። ከመካ ይበልጥ even though መካ ሰላቷን ከሄደ አይደል እንዴ፣ እኛ መዲና እንሮጥ ነበረ ለፍቅራቸው፣ ለነሱ አለ የነሱ መሐባታቸው፣ ቀብራቸውን ስናይ the smell ايش اقول لك يعني تشعر شيء ثاني።
ናፍቆት።
አንድ ነገር እኔ የሚገርመኝ ወላሂ እልሃለሁ፣ መዲና ስገባ እግሬን መጀመሪያ በሩ መዲና ስገባ ዱንያን እረሳለሁ፣ እናትና አባቴን እረሳለሁ። ወላሂ أحلف لك بالله ገና ስገባ ያለን ህይወት totally በቃ ቅያማ ይመስለኛል። ሰው ዘሕማውን ስታየው፣ የሰው የነቢዩ መሐባ ስታየው፣ የሰው የሚያለቅስ it is not fake, it comes from heart.
شعور.
شعور.
ጥልቅ ስሜት።
المحبة والتقرب إليه سبحان الله. فምን ብዬ ልውሰፍልህ ليس هناك يعني እኔ
በቃላት መግለጽ እቸገራለሁ እያሉ ነው።
በጣም በጣም።
በጣም መልካም። ትንሽ ፋታ ወስደን ሁሴን ነው ተመልሰን እንመጣለን። እንዲሁ ስንመለስ እንዳንዘነጋ ጣሊያን ውስጥ ሙስሊም ጣሊያናውያን ነበሩ ወይ? እንደው ያስተዋላችሁት Islamic environments ነበረ ወይ የሚለው
ጁምዓ ሄዳችሁ አብራችሁ ሰግዳላችሁ ወይ?
የሆነ ነገር ብንሰማዎት ደስ ይለናል። ጣሊያንን አነሳ ነውና እንዲሁ ተሻገርን።
አለን እንጂ
አንድ ዓመት ከምናምን ስለቆየ ካፍታ ቆይታ በኋላ ተመልሰን እንመጣለን።
አለን እንጂ እዛ።
አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁሙዓ ነው ፕሮግራማችን። ኸሚስ ምሽት አቡ ሙሐመድ የተለያዩ ሀገራት ወስደውናል። ወደ ጣሊያን እንሂድ። እንደው በእርሶ ምንም የአየር ሰዓት መያዝ የለብንም።
መዲና ልንከርም ስለሆነ መሰናበቻችንን።
መዲና እንከርማለን።
ይገርምሃል፣ የኢታሊያ ስታነሳ እኔ እንዳልኩ French እናገራለሁ። በዛን ጊዜ I was good። አረብኛ ደግሞ it's mine። ሞሮኮዎች ይበዛሉ እዛ።
ጣሊያን።
መውሉድ ያደርጋለሁ። መስጊድ አለ፣ ትልቅ መስጊድ አለ እኮ። እኔ አሁን ከስራ ስመጣ ከስራ ልብሴ ጋራ ምናምን ልብስ አለኝ። ልብሴን ቀይሬ መስጊድ እሄዳለሁ። ሌተል ኸሚስ መስጊድ እሄዳለሁ።
ለይለተል ጁምዓ።
ድቤ እመታለን።
ሞሮኮቹ ጋር።
ሞሮኮቹ ጋር እነሱ ይላሉ። እኔ ደግሞ በድምፄ يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك ስትል عليه الصلاة والسلام من وين أنت؟ أنا من الحبش. حبش بلال؟ أي نعم أنا بلال. هذا أول مؤذن ራቸው በቃ ከነሱ ጋራ ሌተል ኸሚስ በቃ ካን እጠብቀው ነበረ። ማንም አያውቅም ይሄን ነገር፣ ዛሬ ነው የተናገርኩትኝ። አወጣችሁት እናንተ ምስጢሩን።
እድለኞች ደግሞ يعني المكان مناسب አይደል?
صدقني።
ቦታውም ደግሞ
ኸሚስ ነኝ ደግሞ ዛሬ እዛ ሴት ቆየ መጣ። ለምንድን ነው የቆያችሁ? ባቡር እኮ ነው፣ ትሬኑ ሄዶ ባስ ነው፣ ባሱ ደግሞ የባስ
ሱብሓነላህ፣ መሐባ ነው የሚጎትቶት ወደዛ።
ያ አልሐምዱሊላህ ረብል ዓለሚን መሐበት ረሱል ሰለላሁ ዐለይሂ ወሰለም።
መሐበት ረሱል ሄጄ ላወድስ ነው።
ለወድስ ሰዎችን ስታይ የተለያየ culture፣ የተለያየ ሰዎች ለካ በጋራ Europe ውስጥ ሆኖ ቫቲካን ያለበት ሀገር One of the ለነሱ መካ ነው አይደለ?
በጋራ ረሱልን ዓለይሂ ሰላም
እዛ አገር መስጊድ ቁጭ ብለህ ሰለዋት ስታደርግ ልክ አሁን እኛ እንደ ቶሮንቶ ውስጥ ምንድን ነው ትጠብቀዋለህ። በቃ ያን ጊዜ እስኪመጣ ድረስ።
Moroccans ይደሰቱ ነበረ በዚህ።
ሞሮኮያችና አልጄሪያቹ ነበሩ።
Okay። የተለየ የሰለዋት ዘዬ ያላቸው እነሱ የሚያስታውሱት?
Wow፣ የነሱ በቃ ትንሽ ይለያል ከኛ።
Okay፣ ቅኝቱ ይለያል ይለያል።
ይለያል። ንግግሩና ይሄኛው ትንሽ ይለያል እንጂ
የእርስዎን ግን ያውቁታል።
ይሄንን ማንም ያውቀዋል እኮ። ይሄ ምን ያደርጋል?
ይሄ እኮ ብሔራዊ መዝሙር ነው አይደል? የዓለም ሙስሊሞች ብሔራዊ መዝሙር ነው።
ይሄ የኛ እኔ የእነሱ ይገርመኝ፣ እኔ አዳምጣለሁ። Whatever they say እኔ ከነሱ ጋር ብቻ ነው የነቢ ነቢዩ እላለሁ በቃ عليه الصلاة والسلام።
اللهم صل وسلم።
እንደ ድሬዳዋ በቃ አይደል እንዴ ነቢ ሲባል በቃ ቸፍቸፍ ማለት ትንሽ ጣል በቃ።
ايش ምን ማለት ቸፍቸፍ?
ቸፍቸፍ ማለት በቃ ብድግ ነው።
ቃሉ ደስ ይላል።
International።
በቃ።
ጣሊያን ውስጥ በጣም ጥሩ ዕሽቅ ነበራቸው።
በጣም።
Wow፣ ደስ ይላል።
ግን ካናዳ ስመጣ ይሄ ሁሉ ቀረ።
ለምን? በጣም ጭምት ማህበረሰብ ነው። የለም ይሄ።
ካናዳ ስራ ሀገር ነው። አንደኛ ስራ ሀገር ነው። ሁለተኛ እንደ ሰው ልጅ ለመኖር ከፈለክ መለወጥ አለብህ። መለወጥ ስለ እኔ ራሴን ነው የማውቀው። ስለ እንኳን እንዴት መለወጥ ማለት ስለ አንደኛ multiculture ነው፣ የተለያየ ሰው የሚኖርበት ነው። ሁለተኛ በረዶ ነው። ሰው የተለያየ culture አለው። ይሄ ማትሽር ነው it's very ይሄ ነው። So ያንን adapt ማለት ጊዜ ይወስድብሃል። So ምን ማድረግ አለብኝ ማለት ነው? ወደ ኋላ ድሬዳዋ መመለስ አለብኝ።
Okay፣ ይገርማል።
ወደ ኋላ ተመልሼ ከማን ጋር እንዳደግኩኝ፣ ከማን ጋር እግር ኳስ ተጫወትኩኝ፣ በሹራብ እግር ኳስ ተጫወት በካልሲ ኳስ።
በካልሲ ኳስ።
የመን እዚህ ነው፣ እዚህ ጋር ጎንደሬ ነው፣ እዚህ ጋር ጉራጌ ነው፣ እዚህ ሶማሌ ነው። Multiculture ውዴታ፣ ፍቅሩ፣ ህብረቱ በቃ you feel like family፣ አንድ family።
ህብረት፣
እኔ ቤታችሁ መጥቼ በልቼ እዛ እናድራለን። እና this ካናዳ ለመኖር I have to bring this attitude።
የሚገርም ነው።
እዚህ ወደ ልጅነት ተመልሼ ከነዚህ ጋራ ይሄኛው ሶማሌ ነው እንዴ፣ I have to be like ሶማሌ፣ ይሄኛው ሱዳኔ ነው፣ I have to be ሱዳኒ ስትል ጊዜ ይወስዳል።
ወደ ልጅነት መመለስ አለ።
That takes time። አልሐምዱሊላህ ረብል ዓለሚን ለዛ ነው አልተቸገርኩኝም።
አልሐምዱሊላህ። እሽቁ ምናምን የለም አሉን። ግን እዛም እኮ ዕሽቁን የፈጠሩት እኮ ሞሮካውያኑ ናቸው።
እሽቁ እዛ የሌለው ለምን መሰለ? እዛ አንደኛ ነገር to be somebody መስራት መቻል አለብህ። ካልሰራህ እኔ አንድ ቃል አሉኝ እዛ በጣም ውስጤ የጨነቀው ይሄ ቤተልማን እንበለዋለን እንዴ? ቤተልማን ሁሉም አይወስድም፣ የሚወስድም አለ። አንዳንዴ full time ም ወስደህ ሰርተህ ይጨምሩልሃል። Okay፣ ያ full time መስራቱ ራሱ አንተን ያኮራሃል። ስራ አለው ይባላል።
ከተረጂነት መንፈስ ትንሽ ያወጣል።
መንፈስ አዎ። ምን አንድ ነቢዩ صلى الله عليه وسلم ያላት ሐዲስ አለች፣ اليد العليا خير من اليد السفلى። እና ምን ማድረግ አለብኝ? መስራት አለብኝ።
ከላይ ያለ እጅ ከታችኛው ከተቀባይ እጅ ይበልጣል፣ ሰጪ እጅ ብለዋል።
ይበልጣል፣ ሰጪ ይበልጣል። ስለዚህ
ተቀባይነትን ተጠየፉ እርሱ።
አዎ፣ በጣም በጣም። አንድ አመት ሰጡን መንግስቱ፣ አዲስ ነና እነሱ ስላመጡን ነገሩን ስናቅም መማር አለብህ። You have to learn the language, the culture አይደል እንዴ? Language መማር አለብህ፣ culture ኡን መማር አለብህ። ስለዚህ መንግስት እኛ we are very lucky፣ lucky ነን በጣም። ሌላ ሰው አይ መጣ ለራስህ ነው አንድ እንደፈለግ ስራ ምናምን እነዚህ ስራም እያሳዩን ኢሚግሬሽን ምናምን ትምህርትን እያስተማሩ አንድ አመት we have to be smart። አንተ ደግሞ የዛ አመት ቋንቋ መልመድ አለብህ፣ ሀገሩን መልመድ አለብህ፣ ሁኔታውን መልመድ አለብህ። How to survive, we have to be smart። ነቢዩ صلى الله عليه وسلم ምን አሉ መሰለህ? المؤمن فطن አሉ። ሙእምን smart ነው አሉ አይደለ እንዴ? ስለዚህ you have to use ነቢዩን صلى الله عليه وسلم መውደድ ማለት እኮ እኔም መገርመኝ አንዳንዱ ዝም ብሎ አፉ በለኝ ነቢዩን ውዴታ ፍቅርን የምታሳየው ሱናቸውን እኮ ስራ ላይ practice በማድረግ ነው።
በማድረግ
ሁለመና እሳቸው መሆን አለብህ። ስለዚህ ትምህርት እየሄድኩኝ ይሄ ስለ የተማርኩኝ እያልኩኝ በዛ part time እየሰራ ከዛ ደግሞ ማንን ታውቃለህ? ልክ እንዳልኩ እኔ ሰዑዲ አላህ ሰጠኝ ይሄንን ከሰው ጋር connection አለኝ።
Communication።
በጣም ደስ ይለኛል። ደግሞ እኔ ሰውን ከወደድኩ ራሴ ፈልጌ ነው ቴሌፎን
የድሬዳዋ ሰው አላፍክራ በዚህ አይጠረጠርም።
በዚህ የተነሳ አልሐምዱሊላህ ረብል አንድ አመት ከአንድ አመት በኋላ
ጥሩ ሆኑ ነገሮች።
አልሐምዱሊላህ ሌላ ሰው ነው።
አንትኑን እንምጣ። ሐጅ መቼ ያደረጉ እንደው?
ወይ የሐጅን ረሳ ነው የጅዳውን።
አብሽር አንረሳውም።
ሄድ መለስ እንበል።
መች ነው የመጀመሪያ ሐጆን ያደረጉትና እስቲ ምን ይመስላል ያንን ስሜቱና?
አላሁ አክበር። የመጀመሪያ ሐጅ I believe በመልክ ካሊድ ዘመን ነበረ።
በማን ዘመን ነው?
ፍተሻ አልነበረም። ሄደህ መጀመሪያ ሳምንት በፊት ሄደህ ድንኳን ታደርጋለህ፣ ምና ሙዝደሊፋን ቦታ ትይዛለህ። እኔ ያለሁበት ዘመዶቼ ሙጣዎች ነበሩ። ከአደን ሰው ይመጣል እሳቸው ጋር፣ ከየመን ይመጣል፣ ከኢትዮጵያ ይመጣሉ። ያን ጊዜ 1000 ሪያል ስዑዲ ነበረ ሰውን መውሰድ ሐጅ። 1000 ከፍለህ ምግብህን ምን ነው የምናደርገው። እና እኔ ደግሞ ሕፃን ነበርኩኝ። እውነት نروح مدينة نزور الرسول صلى الله عليه وسلم، بالله عليك، أي نعم يا أحمد بتروح معانا أنت كذا የመኒ ስለሆነ አይደለ በላህጃቸው ነው እንግዲህ كذا بروح أنا صحيح بيقبلوني أنا طفل ليش لا بتكون تخدم وهذا አንተ ታግዘናለህ
ልጅ ነኝ እኔ በቃ እንዴት እሄዳለሁ ነው ሀሳባቸው።
መጀመሪያ ሐጅ ሲሄድ አላሁ አክበር ምኑንም አላውቀውም። እውነት መናገሩ ጥሩ ነው። ገባን። መካ ሲገባ መካዋ ረዥም ነው። ያ ኻላ አልኳት፣ ለምንድን ነው መካ ረዘመች አልኳት። ወላሂ አልዓዚም ረዥም ነው፣ ሰው ያለቅሳል። ዱዓው ሰርክሉ ምን አዎ በጣም ካዕባው ረዥም ነው።
ካዕባውን ነው ረጅም ነው ያሉት።
እና ስላለችኝ እንተ በኸይር አለችኝ፣ አንተ ጥሩ ይዘሃል አለችኝ። ካዕባው ረዥም ከሆነች ادعي الله አለችኝ፣ አላህ እንዲወፍቅህና ሳሌሕ እንዲያደርግህ የሲዲን ወላሂ አልረሳትም፣ የዚህ ዲን ኻድም እንዲያደርግ አላህን ለምን አለችኝ።
ሱብሓነላህ።
ከዛ የመጀመሪያ ከዛ በኋላ ጠዋፍ አድርገን ሚና፣ ከሚና ሙዝደሊፋ፣ ከዛ አረፋ። አረፋ ስንደርስ እዚህ ጋ ነው አሉኛት መንሓዋና አባታችን አደም እዚህ ዱዓ ማድረግ አለብህ አለችኝ። ምንድን ነው አድርገው እኔ ዱዓ ادع أي شيء هذا الشعور لا ينتسي أبدا። ከዛ ቀን ጀምሮ ነው በቃ እኔም ሙጠወፍ በህፃንነቴ።
Okay፣ ሰዎችን ማስጎብኘት።
ሰውን ማስጎብኘት። እሕራም እለብሳለሁ፣ እሕራም እንዳረጋለሁ። ይሄኛው የታችኛውን በሒዛብ እዚኛ ልትይዝ አስራለሁ። እዚኛዋ strong man እኔ መያዝ አለበት። እሱ አራት አምስት ሰው እሱን መያዝ አለበት።
ከኋላ ይከተለዋል።
እኔ ከዚህ እኔ እያነበብኩኝ ድምፄ ማሻላ ተባረከላ የትኛውን ሰው ይቀሰቅሳል።
ማሻአላህ።
ዱዓ ሳደርግ ሌሎቹ ደግሞ ይከተሉኛል። እኔ ሌሎቹ ስከተሉ እኔ ዱዓ እንዲህ ሳደርግ ጠዋፍ ላይ ሳዕይ ላይ ልነግርህ አልችልም ደስታው።
አላህ።
ይሄ በየአመቱ ነው?
በየአመቱ ነው። እኔ እስካለው ድረስ ወደ 13 ጊዜ ያደረኩለት ትችላለህ። የመጨረሻ አሁን ኮቪድ በፊት ነው ካናዳ እያለሁኝ as a ሙጠዊፍ ሆኜ ነው የሄድኩኝ።
ማሻአላህ።
አልሐምዱሊላህ።
በጣም ደስ ይላል።
ግን every Friday መካ ነው የምንሰግደው እንግዲህ።
እዛ ስዑዲ እያሉ ማለት
ስዑዲ እያለ ነው every Friday አልሐምዱሊላህ።
እንደው ትልቅ ተውፊቅ አይመስልህም?
በጣም። የመዲናን እንሂድ።
መዲና ውስጥ በተለይ እዛ አካባቢ ትንሽ ቆይተን በተለይ አሁን ካናዳ ከሄዱ በኋላ ተመልሰው አሁን ከኮቪዱ በፊት ያሉትን ነው ሄዱ፣ ዘየሩ መልክተኛው ዓለይሂ ሰላም።
ቀደም ሲል ነግረውናል፣ ግን ደግሞ እንደው ከዛ
ዘይሬ መጣ፣ ብዙ ነገር ተቀየረ።
Okay።
መቃብሩ ራሱ ተቀየረ፣ ይሄኛው ተቀየረ። Chance ኡ ደግሞ እንደ ድሮ እንደ ልብህ መዘየር አትችልም። እንደ ልብህ ዘሕማው ሳይሆን ይከለክሉሃል ሰዎቹ አንዳንድ ነገሮችን ቢድዓ ይሉሃል።
ሰዎቹ። ረውዳውንም እንደ ልብ ማግኘት
እንደ ልብ አትችልም። ብቻ ብዙ ነገር ተቀየረ። ያ ግን በልብህ አለ፣ አይጠገብም።
የሚገርም ነው።
አይጠገብም።
የሚያስቆጭ ነው በጣም።
በጣም። Unfortunately የመሊክ ፋህድ የነበሩበትና የመሊክ ካሊድ የነበሩበትን መሊክ ፋህድ የነበረበትን ከዓብደላ የነበረበት ፋህድ ይሻላል። አሁን ወልዕያዱ ቢላህ ብቻ ቦታው ያለ አላህ ስብሓነሁ ወተዓላ ነው። ሁሉ ነገር ይቀየራል። ግን መሐባቸው ዓለይሂ ሰላቱ ሰላም በልባቸው ነው ያለ፣ በልባችን ነው ያለን። አላህ የምንለምነው አላህ ስብሓነሁ ወተዓላ በሱናቸው የምስተዳደርና በሱናቸው የሚሞቱ ሰዎች አላህ ያድርገን ነው የምንለው። የነብዩ መሐባ በቀላል ልትገልጸው አልችልም።
ባረከላሁ ፊክ። ካናዳ የቁርአን ቤት አላችሁ። ቁርአን ጌ ነው የሚባለው። አሁን ወደ ሀረር ወደ ድሬዳዋ ምናምን ሲሆን
በሀረር ቁርአንጌ ይሉታል። እኛ ግን ዱክሲ እንለዋለን።
Most ተማሪዎቼ ሶማሊ ስለሆኑ ስሜ አሕመድ አብዶሽ ዘከሪያ ዘከሪያ ነው እንዴ። አሁን ቶሮንቶ ሄደ ሙዓሊም ዘከሪያ ብትል የማያውቀኝ ሶማሌ የለም።
ማሻአላህ።
ቁርአን ስለማስተምር ልጆቻቸውን በሙሉ አስተምር ትችላለህ። ኢትዮጵያኖችና ሌሎቹ አቡ መሐመድ ነው እንግዲህ። ያው Ethiopian Canadian Muslim Community እንዳልኩ መድረሳ አስተማሪ ምን አለ።
ምን ያህል ተማሪዎች አሏችሁ?
በዛን ጊዜ እኔ በነበርኩበት ጊዜ ወደ ከ200 ዚያዳ ያልፋሉ።
አሁን አያስተምሩም እንዴ ቁርአን?
እኔ አስተምራለሁ። አሁን በግሌ ነው የማስተምረው። ከ Ethiopian Canadian Muslim Community እነሱ ነጋሽ full time አደረጉት private school። አዎ፣ ነጃሺዎቹ ሼህ መሐመድ አወል ኢሳ community still እኔ member community ነኝ፣ ግን እኔ በግሌ ነው የማስተምረው። በግሌ አስተምራለሁ። አልሐምዱሊላህ ረብል ዓለሚን።
በሳምንት ስንት ቀን?
በሳምንት 3 ቀን።
ጁምዓ፣ ቅዳሜ፣ እሁድ።
ጁምዓ፣ ቅዳሜ፣ እሁድ።
ሌላው የስራ ቀን።
ከዛ የመጣው የመነጨውን ገንዘብ እኛ አያቶቻችን ሲያስተምሩ ለቁርአን አንድም ቀን አንድ ሳንቲምትም አልወሰዱም። ያችን እኛ ደግሞ የምንወስዳትን አገራችን
ብዙ ኸይር እንደምትሰሩ እናውቃለን። አይታሞችን መደገፍ፣ ብዙ ቦታ ላይ ውሃ እያወጡ እንደሆነ እናውቃለን። የጉድጓድ ውሃ ደግሞ በጣም በሚገርም ሁኔታ ይሄ ፕሮግራም እየታየ እንኳ ነገ ቢማዕና ጁምአ እርሶ ሀመር አካባቢ እዚሁ ቤት እንግዲህ አላህ መቼም ፈትሕ አድርጎ ፈትሑል ሀመር ሰርተን ነበረ። ቢላል ማይዶ አገር ሊሄዱ ነው። ወደ 4 ሚሊዮን ብር አካባቢ ተሰብስቧል ሲባል ሰምተናል።
አዎ፣ አልሐምዱሊላህ ረብል መጀመሪያ 3 ሚሊዮን ተባለ።
ምንድን ነው? ምን ለመስራት ነው የሚሄዱት?
ከዛ ምን ተባለ? በጣም ውሃ ችግር አለባቸው። ወፍጮ እነ ማን ነው ኡስታዴ መሐመድ ፈረጅ።
ኡስታዝ መሐመድ ፈረጅ።
ወፍጮ አድርጋ ተሰራላቸው። አሁን በጣም ውሃ ላይ ነው።
ስለዚህ አሁን ውሃ የማውጣት ፕሮጀክት የእናንተ ነው።
አንድ ላይ ሆነን እኛ ብቻ ሳይሆን
እናንተም contribute አድርጋችኋል። Okay፣ በጣም ብዙ ገንዘብ አዋጣችሁ።
አልሐምዱሊላህ አልሐምዱሊላህ።
ለመመረቅ ነው የምትሄዱት? ውሃው ሊወጣ ነው ወይስ ምንድን ነው?
ውሃውን ለማውጣት ነው። ውሃው ተጠና፣ ገንዘቡ ነው ችግራችን፣ ገንዘቡ ላይ ነው።
ተገኘ ገንዘቡ ተሟላ?
አልሐምዱሊላህ ተሟላ።
አልሐምዱሊላህ።
እኔ በግሌ ከነ ሼክ መሐመድ ዜን ከነ
ብቻ ብዙ ኸይር ስራ ላይ ይሳተፋሉ።
አልሐምዱሊላህ።
በጣም ደስ ይላል። ይሄ ለብዙ ሰዎች አርአያነት ያለው ተግባር እንደሆነ እናስባለን። ወደ መዝጊያችን መጣን። የሚቋጭ አልነበረም በነገራችን ላይ።
ዱዓውን ግን የምንፈልገው መካ ውስጥ አንደኛው የእርሶን ጀርባ ይዘው ሌላኛው የእሱን ጀርባ ይዘው እንዲህ አዎ፣ እዚያ ጋር የሚያደርጉትን ዱዓ እንዲያደርጉልን ነው የምንፈልገው ለተመልካቾች።
እንደ ሙጠዊፍ ማለት ነው።
ኡመል ዱዓ ነው። ረበና አቲና the best thing።
ያ እዛ ቦታ ላይ እውነት ነው፣ እውነት ነው፣ ትክክል ነው። የአጠቃላይ ወደ ማንነት በሚል መሪ ርዕስ ወደ ሀገር ቤት መጥታችኋል። በድር የ2022 ኮንቬንሽኑን በከተማችን አከናውኗል። ጥሩ እንደነበረ ሰምተናል። እንደ ሚንበር ደግሞ ሚዲያ ወይም እንደ ሚንበር መልቲ ሚዲያ ምርኩዝ ዝግጅትም ላይ ተገናኝተን ነበረ። መግሪብ ሰላት በእርሶ አዛን ነው I think አሰገዱ እንደ እርሶ በኋላ እኔ አዛን ሲሉ መድረክ ላይ አንድ ላይ ነበረ።
አዎ፣ አዛን አድርጌ ከዛ በኋላ እኔ ራሴ ነው ያሰገድኩኝ። ሼኮቹ ወደ ኋላ አሉ። ሼኮቹ ከሌለ ደረሳ መሰገድ አለበት።
በጣም ደስ የሚል ምሽት ነበር አይደል ያሳለፍነው? የዛን ቀን ተዋወቅን።
በጣም ደስ ይላል። መንበር በተለይ seriously
በጣም እናመሰግናለን።
ቃል ያጥራል ለመንበር። It is you guys is very organized። እኔ ብዙ ቦታ ተሳተፍኩኝ፣ በቃ ውጭም ቢሆን it is united።
አልሐምዱሊላህ።
It is professional ስራችሁ።
ህብረት አለ፣
ህብረት አለ፣ መተዋወቅ አለ። ይህ ቃል የለም፣ ኢሻራ ነው ምንድን ነው everything ያኒ መስራውን ያውቃል።
ሁሉም ሰው የሚሰራውን ያውቃል።
አንድ ሰው አንድ ስራ ጣልቃ እኛ ጋር እኮ ስራ ሰጥቶ ኡስታዝ አቡ መሐመድ ይህንን ስራ መስራት አለብህ ይላል። Okay, you give me responsibility አይደል እንዴ? በሰሓባ ዘመን ስራ ይሰጣቸዋል ሁሉ ሰው። እኔ ለኡስታዝ መሐመድ ፈረጅ ስራ ከሰጠሁኝ ጣልቃ አይገባም።
ሌላ ሰው ጣልቃ አይገባም።
ያንን አንደኛ አላህ ዘንድ መስኡልያ ነው አይደል?
ያው መስራት አለበት።
ሁለተኛ ያንን ኃላፊነት መወጣት አለበት በሚበልጥ። ምን ነው ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ዐመለ አሐዱኩም ዐመለን ፈልዩትቅን አሉ። ያንን የነቢዩን ሐዲስ ይህ ነው ነቢዩ መውደድ ሰለላሁ ዐለይሂ ወሰለም፣ እሳቸው መውደድ፣ ስራቸውን በተግባር መዋል። እና ስለዚህ you guys very organized, very እዛ ብቻ ሳይሆን አኽላቅ አላችሁ። ማሻ አላህ ይውደዳችሁ።
እንግዲህ አላህ እንዳሰቡት ያደርጋል።
ውድድ ነው የምናደርጋቸው።
እሱን ነው ዋና ጥረት የምናደርገው።
መጨረሻችን ለአላህ
ሄዶ ሄዶ እንደ በድር community እርሶም ከካናዳ እንደመጣ አንድ ትልቅ እንግዳ፣ ሌሎችም በሰዓቱ የነበሩ ትልልቅ አመራሮችም አጠቃላይ በዝግጅቱ ደስተኞች እንደነበሩ ነግረውናል።
አልሐምዱሊላህ።
ማለት ሰው መቼም ደጋሽ የደገሰውን ሲበሉለት ይወዳል ይባላል። ያኔ ተፍሃም ሳ አሁን ያልኩት በደንብ
أكيد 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 أكيد።
ስለወደዳችሁት፣ በጣም ደስ ስለተሰኛችሁ፣ ብዙ ኪሎ ሜትሮችን አቋርጣችሁ መታችሁ እዛ ቦታ ላይ ለእናንተ ክብር መስጠት ለእኛ ነው ሸረፉ፣ ክብሩ የኛ ነው። ከእናንተ የበለጠ እዛ ቦታ ላይ የከበር ነው ከፍ ያልነው እኛንም ብለን ነው የምናስበው። በተደጋጋሚ ሲገለጽ እንደነበረው ሰሜን አሜሪካም ካናዳም ምርኩዝ እንግዲህ ኢንሻአላህ tour እንደሚያደርግ እንደሚጠውፍ ሰምተናል። አላህ እንግዲህ ደግሞ እዛ ያገናኘንና እዛም ተመሳሳይ ኸሚስ ምሽት እንሰራለን። መርሐባ። ሁሴን እንዳነሳው በዱዓ ነው የምንወጣው ሁልጊዜም ኸሚስ ምሽታችንን ስንዘጋ። ከዱዓው በፊት ግን አጠቃላይ ቢደርስ አቡ መሐመድ ይሄ ነው ሪሳላው፣ በቃ ይህንን መልእክትማ መናገር አለብኝ የሚሉት ሀሳብ ካለዎት ለእሱ እድል እንስጦትና በዱዓ እንወጣለን።
አዎ፣ ብስሚላህ። ሀሳብ መሰለህ አሁን ባለንበት ዘመን አኽሩ ዘመን ነው፣ sign of አኽራ ነው። ምክንያቱም እኛ በተለይ ውጭ ያለነው የሚሆን እዚሁ ያለነው የነቢዩን ሱና ሰለላሁ ዐለይሂ ወሰለም ትተናል፣ የአላህን መንገድ ትተናል ልትል ትችላለህ። እንዴት ብትለኝ ድሮ እኛ ቤተሰብ ልጅ ሲወልድ አንደኛ የአላህን ፍራቻ ነው የሚያስተምረው፣ የአላህን ፍቅር፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና እንዲከተል ሑስነል ኹሉቅ ነው የሚያስተምሩት። የነቢዩን አኽላቅ ኹሉቅ ነው የሚያስተምሩት። ግን በአሁኑ ጊዜ አንተ ዶክተር መሆን አለብህ ይልሃል አባት፣ ኢንጂነር መሆን አለብህ instead of አኽላቅ ነው የሚገርመው። አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም
وإنك
لعلى خلق عظيم እዛ ብቻ ሳይሆን አንተን እኮ የላኩ ይላሉ አላህ ስብሓነሁ ወተዓላ።
إنما بعثت
لأتمم مكارم الأخلاق ነው። ከዛ በፊት አኽላቅ ነው የቀደመው እንጂ ይሄኛ ነው የህብረተሰባችን ያጣው። As a Muslim እኔ ካናዳ ብቻ አይደለም፣ as a Muslim ማየው ያ ነው የታጣው። ያ ላይ እኛ መሰራት አለብን። ያ ላይ አትኩረን ከዛ በኋላ ነው ስንቱ አለ ዶክተር ሆኖ ፕሮፌሰር ሆኖ okay ምን ብሎ ወይንም ቁርአን እንኳን ሐፍዞ ምን ብሎ ውጭ ሲወጣ ይሳደባል። ውጭ አኽላቁ ሌላ ነው። አንተ አኽላቅ ከሌለ እንዴት ለሌላ ራእያ ትሆናለህ? ይሄ ስላጣን please please ወደ አላህ እንመለስ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሱናን እናስተምር። ሑስነል ኹሉቅ ልጆቻችንን አኽላቅ እናስተምር። አኽላቅ ካለን ነው ያደግንበት። እንዴት እንዳልኩ መጀመሪያ ትልቅ ሰው ስታይ ታከብራለህ። ከተሸከሙ ተሸክመ ባረከላሁ ፊክ ልጄ ያሳድግ ስሎ ምን ያህል ደስ ትደሰታለህ። ስታያቸው ደግሞ እክስታ ዜራ ወይንም አጎት በስም አትጠራ። በአሁኑ ጊዜ በስም ነው የምንጠራው እኮ للأسف الشديد وهذا لابد أن ዑለማዎቻችን አባቶቻችን ሁላችንም በዚህ ላይ መስራት አለብን ነው የምለው። ከዛ በኋላስ ይህ ልጁ በኹሉቅ ካለውና ዲን ካለው ያ ዶክተራ የሚፈልገውን ለራሱ ነው የሚመጣው። አንተ እሱ በሚፈልገው አግዘው እንጂ don't push him። ያ ከሆነስ ልጅህ ወንድም ይሆናል፣ ይሰማሃል፣ ዲኑ ወዶ ዳዕዋ እያደረገ ያንን بلغوا عني ولو آية ያሉትን ነቢዩ ሰለላሁ ዐለይሂ እያደረገ ዱንያ ለራሷ ትመጣለች። ወላሂ ይህን ማስተላልፈው። وآخر دعوانا أن الحمد لله رب العالمين. اللهم اهدنا فيمن هديت وعافنا فيمن عافيت وتولنا فيمن توليت وبارك لنا فيما أعطيت وقنا شر ما قضيت. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة. ربنا لا تؤاخذنا إن نسينا أو أخطأنا. ربنا ولا تحمل علينا إصرا كما حملته على الذين من قبلنا. ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا وانصرنا على القوم الكافرين. يا رب ይህንን የምስሙትና እኛንም ያ አላህ ወደ በጎ ወደ ጥሩ አሳካልን። ያ ረቢ ያ ረቢ ሁለመናችንን ለአኽራ አድርገው ያ አላህ። اللهم اجعل همنا الآخرة። ያ ረቢ ልጆቻችንም ሳሊሕ ዓቢድ አድርግልን። ያ ረቢ ሀገራችንም ሰላም አድርግልን። ያ ረቢ በቁርአንና በነቢዩ ሱና የሚመሩ ሰዎች አድርገን። ያ ረቢ ለአላህ የሚዋደዱ የሚፋቀሩ ለአላህ የሚዛመዱ ዘመዶች አድርገን ያ አላህ። وآخر دعوانا الحمد لله رب العالمين وصلى الله وسلم على سيدنا الفاتحة. بسم الله الرحمن الرحيم.
መርሐባ ኡስታዝ አቡ መሐመድ ወይም ጋሽ አሕመድ አብዶሽ ዘከሪያ፣ የድሬዳዋ ፈርጥ፣ ከልጅነት እስከ እውቀት የምልልሳቸው መንገዳቸው በጣም የሚገርም ትምህርት ያየንበት ነው። በጣም በእያንዳንዱ መታጠፊያ ሲከውኑ የነበሩት ነገር አንዳንዶቹ ነገሮች ቢበተኑ ብዙ ትምህርት የሚወጣቸው ናቸው። ሐቂቃ በጣም ደስ የሚል ብዙ ነገር ነው ያየነው።
Crazy ያሉበት በተለይ እግር ኳሱ አካባቢ ያነሱት ነገር በጣም ብዙ ነገር ብናወራ የምር ደስ ይለን ነበረ። አላህ ያቆየዎት። አሁንም እየከወኑ ያሉት ነገር ቀላል የሚባል አይደለም። እንግዲህ خيركم من تعلم القرآن وعلمه ነውና አሚን ያ ረብ። እዛ ካናዳ አካባቢ ቶሮንቶ ከተማ ላይ በጣም በርካቶችን ከቁርአን ጋር እያስተዋወቁ ነው። በጣም ፈተና የሚበዛበት ቦታ ላይ ቁርአንን ማስተማር ቀላል ነገር አይደለም። አላህ ይህንን في ميزان حسناتكم ያነባብርላችሁ ኢንሻአላህ። በጣም በጣም ደስ የሚል ቆይታ ነበረ የእውነት ያደረግነው። እንግዲህ በሰማነው ብንጠቀም አላህ ያድርገን። የዛሬውን ምሽት ቆይታችንን በዚሁ ያጠናቀናል። የተወዳችሁ ተመልካቾቻችን ኸሚሳችን እስካሁን ነበር የሚመስለው። ለይሉ ጁምዓ ነው። ቀሪ ሌሊታችሁን ደግሞ በእስቲግፋር በሰላትና በኢባዳ ደመቅ አድርጋችሁ እንድታሳልፉ ተመኘን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።